ጥያቄን ቅድም ሳመልስልኝ ነው ያስወረድከኝ ኤርሚ።
አድምጠኝ። አሁን ያስገባው ማለት ነው። አሁን ያስገባው ዝውእቱ ስጋዬ ዝውእቱ ደሜ ብሎ ሲል ምን ሆነ ብላ ትላለች ኦርቶዶክስ በቅዳሴዋ ላይ? 26 ወይ የማርቆስና የሉቃስ ተመሳሳይ ወንጌላት የሚናገሩትን ስለ ህብስቱ ሲናገር ዝውእቱ ስጋዬ ወይ ደግሞ ዝውእቱ ደሜ ብሎ ሲል ምን ይሆናል ብላ ትላለች ኦርቶዶክስ።
ወንጌሉን እየጠቀስክልኝ ነው እኮ፣ ስጋው ነዋ።
አዎ፣ ምን ይሆናል ብላ ትላለች ኦርቶዶክስ።
ይሄ ስጋዬ ነው።
ምን ይሆናል ብላ ትላለች ኦርቶዶክስ።
ስጋው ይሆናል። ህብስት ህብስት ሳይሆን ስጋው ይሆናል።
ምን አይነት ስጋ?
ስጋው ነው ማለት ነው።
ምን አይነት ስጋ? ምን አይነት ስጋ?
የክርስቶስ ስጋው።
ተለውጦ አይደል?
ክርስቶስ እኮ ነው ያለው። ራስህ እኮ እየጠራ እኮ ነው። ከጌታ ጋር ነው እየተጫወትክ ያለው።
ተለውጦ አይደል? አልተጠየቀም። ተለውጦ አይደል የሚሆነው?
ይኸውልህ ተለውጦ የሚለው እየገባክ አይደለም አንተ ቅድም
ተለውጦ አይደል የሚሆነው ነው ያልኩህ።
እሺ ህብስት ነው እያልከኝ አሁን አንተ ምን እያልከኝ ነው ያለው? ስጋው ሲሆን
የተጋገረ በቤተልሔም የተጋገረው ድራሩ ወይ ደግሞ ፕርስፎራው ተለውጦ ነው ተለውጦ ነው አይደል ህብስት የሚሆነው?
አዎ የተጋገረው በለው፣ የፈለከውን በለው።
ማን ተለውጦ አይደል ስጋ የሚሆነው?
ህብስት ስትወስደው ህብስት ሳይሆን እየወሰድክ ያለው ከክርስቶስ
ወዳጄ አልተጠየቅም። የተጠየቀውን ብቻ መልስ። ዝውእቱ ስጋዬ ዝውእቱ ደሜ ብሎ ሲላቸው ተለውጦ ምን ይሆናል ብላ አለች ይላል የማቴዎስ ወንጌል። መጽሐፍትን ተመሳሳይ ወንጌላትን ጠቅሳ ጌታችን የተናገረው
ተለውጦ አትበል። ይኸውልህ እየሰማኸኝ አይደለም። አሁን ራሱ እኮ ስጋው ካልክ በኋላ የምን መለወጥ ነው? ከዚህ በኋላ ወዴት ይቀየር ደግሞ?
በቃ እኔ ያው ልማድህ ነው ማፈር፣ ላሳፍርህ brother።
ስጋዬ ቆይ አዳምጠኝ።
አስገቡ ሊፈልግ አድምጠኝ።
ምንድን ነው ምን ስጋዬ ነው ካለ በቃ ስጋው እኮ ነው።
አምጡ አድምጠኝ። mute mute አድርገው።
በቃ ህብስትነት ቀረ ማለት እኮ ነው።
Mute አድርገው።
መለወጥ ማለት ይሄ እኮ ነው።
አሁን mute አድርግ፣ ካልሆነ ታች አውርጄ ትሰማለህ።
ኧረ
Mute አድርግ ያለው mute አድርገው። ቅዳሴ ሐዋርያት ገጽ 323። ትጠላለህ አልኩ። መፈጠርህን ነው እንድትጠላ ማድረግ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዳሴው ከነ አንድምታው የቀደሙ አባቶች የተረጎሙት። ትጠላለህ አልኩ። መኖር እንድትጠላ ነው ማድረግህ በመረጃ ካስለፈለፍኩ በኋላ። Okay፣ ቅድም የቆሮንቶስ መልእክቱ ላይ ቅዱስ ጳውሎስ በዚህ የአንድምታው ትርጓሜ ላይ እንደተናገረው ለወጠ፣ ቆረሰ፣ ገመሰ፣ አንድም ባረከ፣ አጠቃቀነ ምናምን ነገር ብሎ ያለበት ጋር ለወጠ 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 ላለ ጋር ለወጠ አትልም ብለሃል አይደል? የወረድ መንፈስ ቅዱስ ብሎ ሲል አትልም ብለሃል። ዘመናችሁን ሁሉ እንድትንጫጩበት ነው በራሳችሁ የቤት መጽሐፍ ቅዱስ ላይ ቅዳሴና በራሳችሁ መጽሐፍት ላይ የቤት ስራ የምሰጥህ። ቅዳሴ ሐዋርያት ገጽ 200 ማነው 123 እንደዚህ ይላል። ባረከ፣ አከበረ፣ ለወጠ ለወጠ። አንተ ለወጠም ብለህ ትላለህ። ለወጠ ወፈተተ ብሎ የሚለውን ገመሰ፣ ቆረሰ፣ አንድም ባረከ፣ ገመሰ፣ ቆረሰ፣ ገመሰ፣ ቆረሰ፣ ወፈተተ 13 አድርጎ መቁረሱ ለምን ቢሉ ጢኢሞ አጥሚኖ ማነው ጢኢሞ አጥአሞሙ እንዲል ወንድምነት ስልክ ሲገባ ይቀየራል። ያንተ ወንድምነት እንዴት ነው?
በትልቅ ማድረግ አዎ።
እሺ 13 አድርጎ መቁረሱ
ይሄንን ለምንድን ነው የምትደጋግመው? በቃ ይሄን እኮ ተማምነን እኮ ያለፍነው ጉዳይ ነው። ምንድን ነው አሁን አንተ ችግር እዚህ ላይ?
Mute አድርግ። አሁን ሁለተኛ ውርደት ልትዋረድ ነው። Mute አድርግ። Okay፣ ታገስ። ቅዳሴው ምን እንደሚል ማለት ነው። አባቶች እንዴት እንደተረጎሙት። Okay፣ ለምን ነው ቢሉ ይኸው አንዱን እሱ የሚቀበለው ነውና 13 ቦታ ማድረጉ ማለት ነው። አንደኛውን ቁራሽ እርሱ የሚቀበለው ነውና ስለምን ቢሉ ለእሱ የሚረባው የሚጠቅመው ሆኖ አይደለም። ያን 13 ቦታ ቆራርሶ አንድ 12ቱ ለሐዋርያቱ ሰጠ። አንዱን ግን እሱ የሚቀበለው ነውና ከለወጠው በኋላ እውነተኛ አማናዊ ደም ካደረገው በኋላ ማለት ነው። ኦርቶዶክስ የድፍረት ድፍረቷ የድፍረት ድፍረት በዚህ ቃል ከተናገርኩ የብልግና ብልግና እንዴት ብለው እንደጻፉ ይኸውልህ። ተጻፉ ይኸውልህ የሚጠቅ ደሜ ባላቸው ጊዜ ለውጦ ትኩስ ስጋ ትኩስ ደም ሆኗልና። ትኩስ ስጋና ትኩስ ደም ከሆነ በኋላ እራሱ በል። ኧረ በመድኃኔዓለም፣ ኧረ በመድኃኔዓለም፣ ምንድነው ያዕቆብ ያዕቆብ ጨዋታ የምትጫወቱት? ቀይሩት እንጂ ወገኖች።
ኤርሚ፣ I think ሪፖርት ነው፣ እኛ አይደለም እንቀይረው። ሪፖርት አለበት መሰል። ትንሽ tap share አድርጎ እስኪ ቅዱሳን።
ወንድምነት እስቲ ፈቀድልኝ አንድ ደቂቃ ነው።
Mute አድርጓ ነው።
እሺ ወገኖች።
ወንድምነት፣ ኔትወርክ እኔ ጋ እየጠፋ ቀይ ቢጫ እየበራ ነው እና የእኔ ኔትወርክ ሲጠፋ እናንተ ጋር እየተቆራረጠ ነው።
እሺ ምን አረገ ጨርሻለሁ።
ከቻላችሁ share እና copy link ይደረግ።
አዎ ጨርሻለሁ። ዝውእቱ ስጋዬ ዝውእቱ ደሜ ባላቸው ጊዜ ለውጦ ትኩስ ስጋ ትኩስ ደም ሆኗል። ትኩስ ደምና ትኩስ ስጋ ከሆነ ከለወጠውና ትኩስ ስጋና ትኩስ ደም ከሆነ በኋላ ኢየሱስ ራሱ አንዱን እሱ ስለሚቀበለው ነውና ብሏል፣ በልቷል። ኢየሱስ የራሱን ትኩስ ደምና የራሱን ትኩስ ስጋ በልቷል ብላ ትላለች ኦርቶዶክስ። ኦርቶዶክስ ደፋሯ ቤተ እምነትህ የበላው ትኩስ ስጋ እና ትኩስ ደሙን ነው። ቅዳሴ ሐዋርያት ገጽ 123 ቻለው። ከዛ ውርደት 3 እና 4 ጨምርልሃለሁ ማለት ነው። ያው ትኩስ ስጋና ትኩስ ደም።
እሺ አሁን ምንድን ነው? ታዲያ የክርስቶስ ስጋውና ደሙ አይሆንም ማለት
ትኩስ ስጋና ትኩስ ደም፣ ትኩስ ስጋና ትኩስ ደሙን በልቷል ትላለች።
እና አሁን የክርስቶስ ስጋው ነው እያልን አይደል እንዴ እየተከራከርን ያለ ነው? ታዲያ እኛ እኮ እሱ ነው ክርክራችን።
ማፈሪያዎች ናቸው። ኢየሱስ የራሱን ስጋና ደም በልቷል፣ ትኩስ ስጋውና ትኩስ ደሙን በልቷል፣ ጠጥቷል እያላችሁ ነው አይደል ህዝብ ላይ የምትቀልዱት?
እሱ የአንተ understanding ነው። እሱ የራስህ maturity ን ይጠይቃል። እሱ ምን ለማለት እንደሆነ
ይሄ የደብተራ ቅዠት ነው የሚባለው።
ችግር የለውም። ቅድም እኮ አንተ ራስህ እኮ በልቷል ብለሃል።
የነውር ነውር ነው።
ቆይ አዳምጠኝ።
የነውር ነውር አድምጥ። የነውር ነውር
አንተ ራስህ ቆይ አዳምጥ። አንተ ራሱ በልቷል ብለሃል። አንተ ራሱ ጠጥቷል ብለሃል አይደል?
እኮ ራስን ራሳችሁ ያላችሁትና እኔማ አድምጠኝ፣ አድምጠኝ አድምጠኝ።
መጽሐፍ ቅዱስ ከፍተህ የሉቃስ ወንጌል ላይ ቆይ እሺ።
የገዛ ስጋውን ጌታዬ አልበላም፣ የበላው የአይሁድን ፋሲካ ቂጣ ነው ነው ያልኩህ።
ችግር የለውም። ስጋዬ ብሎታል።
እኩል አታውራ፣ እኩል አታውራ፣ እኩል አታውራ።
ስጋዬ ብሎታል። አንተ ለምን እሱ ያለውን ምን አሳፍርሃል?
እኔ ሳወራ እኩል አታውራ። አትዋሽብኝ። ደግሞ ቁጭ ብለህ እዚህ ቤተክርስቲያን የምትዋሸው አንሶ እኔ ላይ አትዋሽብኝ።
ስጋዬ ነው ካለ አንተ ምን ያሳፍርሃል? ክርስቶስ እኮ ነው ያለው።
አድምጠኝ Brother። Okay፣ ከአሁን በኋላ ከከፈትክ ታች አወርድሃለሁ።
ደሜ
ከከፈትክ አወርድሃለሁ። ቃሌን አከብራለሁ። እንደዚህ ካልሆነ እሺ እታች ውረድ፣ እታች ውረድ።
ስጋዬ ነው ደሜ ነው ያለው ክርስቶስ ራሱ ነው።
እሺ በቃ እንደዚህ እየተንከራተትክ እያፈርክ እየተዋረድክ ትመለሳለህ ማለት ነው። ያው ዝውእቱ ስጋዬ ዝውእቱ ደሜ ባላቸው ጊዜ ይህ ስጋዬ ነው የማቴዎስን ወስደው የማቴዎስን ወንጌል ወስደው ማለት ነው ባላቸው ጊዜ ለውጦ ትኩስ ስጋ ትኩስ ደም ሆኗል ይላል። እሱ አልለወጠም ነው ብሎ የሚለው ይወርድ መንፈስ ቅዱስ ብሎ በሚለው ሰዓት ላይ ስጋና ደሙ ይለወጣል ብላ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዛሬም ታምናለች። አታምታታም ስል ኤርሚያስ ጋር መጣ ቅዳሴህ በራሳችሁ መጽሐፍት ማለቃችሁ ነው። በራሳችሁ መጽሐፍቶች ማፈራችሁ ነው፣ ማለቃችሁ ነው። መዋረዳችሁ፣ መሸማቀቃችሁ፣ ማፈራችሁ በዛ። ይኸው የጳውሎስ የአንድምታ ትርጓሜ ቆሮንቶስ ላይ፣ ይኸው የቅዳሴው አንድምታ ትርጓሜ ቆሮንቶስ ላይ። Okay፣ የወንጌሉን ላምጣልህ። ቆይ የወንጌሉን አንዴ ከጀመርኩት አይቀር በደንብ ማቴዎስ 26 26 በአንድምታ ኦርቶዶክስ ስታምታታ። Okay፣ የወንጌል አንድምታ ትርጓሜ በአንድምታ ኦርቶዶክስ ስታምታታ ብያታለሁ። እኔ ነኝ ያልኩት፣ ሌሎቹ አላሉ። ሌሎቹን ወንድሞች ለቀቅ። ማቴዎስ 26 እንደው ትንሽ እንኳን ትንሽ የሚያፍር እንኳን ትውልድ የለም። ወንድሞቼ እናቶቼ፣ አይነ ፍጥጥ ጥርስ ግጥጥ። Okay፣ ቁጥር 26። ሲበሉ ጌታም ዳቦውን አንስቶ ባረከ፣ ማለት ይዞ ባረከ፣ አንስቶ ባረከ፣ ይዞም ባረከ፣ አከበረ፣ ለወጠ፣ ፈተተ፣ ቆረሰ፣ ገመሰ። አንድም ባረከ፣ ገመሰ፣ ቆረሰ፣ ፈተተ፣ አጠቃቀነ፣ 13 አደረገ ይላል። አቤት ውርደት! ወንጌል ቅዱስ የአንድምታው ትርጓሜ በኦርቶዶክስ ይሄ ቅዳሴው ነው። ይሄ ወንጌሉ ነው። ይሄ መልእክቱ ነው። ምን ይሻላል? እጅ ስጥ፣ እጅ ስጡ፣ እጅ ስጥ። መተህ ኤርሚያስ ጋር አትንተፋተፍም። መተህ ጴንጤ ቤት አትንተፋተፍም። Brother okay። ሲበሉም ጌታ ዳቦን አንስቶ ይዞ ባረከ። ቁጥር 26፣ ማቴዎስ 26 26። ሲበሉም ጌታ ዳቦን አንስቶ ባረከ፣ አከበረ፣ ለወጠ፣ ወፈተተ፣ ገመሰ፣ ቆረሰ። አንድም ባረከ፣ ገመሰ፣ ቆረሰ፣ ፈተተ፣ አጠቃቀነ፣ 13ም አደረገ። ጌዲዮንም 13ቱን ያው እዛው የቅዱስ ጳውሎስ የቆሮንቶሱ ላይ ያለው ማለት ነው። ቆሮንቶስን እዚህ ጋር ይጠቅሰዋል 11 24። ከዛ ካለ በኋላ ያደረገው ደርበው ቸንክረውታልና ከዛ ለሐዋርያት ሰጥቷቸው፣ ይኸው ለሐዋርያትም ሰጥቷቸዋል። ወይ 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 ደርበው ቸንክረውታል። ያም እንደሆነ ብሱን ያያል። አንዱን አንዱን እሱ ተቀብሎታል። ምኑን? አንዱን የተቀበለው ምኑ ነው? ቁርጥራጩም ማለት ነው። 13 ቦታ የቆረሰውን ለሐዋርያትም ሰጥቷቸዋል። ዝ ስጋዬ ዝ ደሜ ብሏቸዋል። እና ለማስደፈር ጢኢሞ አጣዕሞም እንዲል አንድም ሳይቀበል አቀብሏቸዋል ቢሉ ቄሱ አቀብሏቸው ሳይቀበል በወጣ ነበረና ተቀብሎ ያቀብላል በማለት አብነት ለመሆን ወሃቦሙ ወወሃቦሙ ለአርዳኢሁ ለሐዋርያቱም ሰጣቸው። ወይቤሎ ንስኡ ብልዑ ዝውእቱ ስጋዬ፣ ነገ በመልዕልተ መስቀል የሚሰዋው ስጋዬ ይህ ነው ብሉ አለ ይላል። Okay፣ ምን ብሏል ማለት ነው? በልቷል ማለት ነው። ይኸው እዚህ የሚለውን አንዱን እሱ ተቀብሎታል። 13 ቦታ ቆራርሶ አንዱን እሱ ተቀብሎታል። የወንጌሉ የአንድምታው ትርጓሜ ማለት ነው። 13 ቦታ የቆረሰውን አንዱን ኢየሱስ በልቶታል። 12ቱን ለደቀ መዛሙርቱ ሰጥቷቸዋል። ሲቆርሰው ምን ሆነ? ሲቆርሰው ምን ሆነ? ወንድምነት መልሰው። ሲቆርሰው ምን ሆነ? ሲቆርሰው ዝውእቱ ስጋዬ ዝውእቱ ደሜ ባላቸው ጊዜ ተለውጦ ሲቆርሰው ማለት ነው። ለወጠ ብሎ የሚለው ባረከ፣ ቀደሰ፣ አጠቃቀነ፣ ገመሰ፣ ባረከ ብሎ የሚለው ማለት ነው። ባላቸው ጊዜ ተለውጦ ትኩስ ስጋ ትኩስ ደም ሆኗልና እና ትኩስ ስጋና ትኩስ ደም ከሆነ በኋላ ከለወጠው በኋላ ያንኑ ትኩስ ስጋውና ትኩስ ደሙን በላው ጠጣው ትላለች ኦርቶዶክስ። የራሱን ስጋና ደም በላ ጠጣ ትላለች።
በምልክት ሁሉ ነው የምንጫወተው ማለት ነው። ቀምሶ ያቀምሳቸዋል። ማን ያለው? የቅዱስ ጳውሎስ መልእክታት የአንድምታ ትርጓሜ፣ የወንጌል የአንድምታ ትርጓሜ፣ የቅዳሴ የአንድምታ ትርጓሜ። ምን ይሻላችኋል ኦርቶዶክስ? እንዴ በራሳችሁ መጽሐፍ ጴንጤዎች ወገኖቼ I love you። እንኳን ገዛችሁልኝ መጽሐፍ በእውነት በእውነት እንኳን ገዛችሁልኝ መጽሐፍ። ጴንጤ ወገኔ አሜን በል። እንኳን ገዛችሁልኝ በእውነት በራሳቸው መጽሐፍ ተናግሬያለሁ ከዚህ በፊት። I love you የእግዚአብሔር ሕዝብ እንኳን ገዛችሁልኝ መጽሐፍ። ይህንን መጽሐፍቶ ለመግዛም ገንዘብ ያዋጣችሁ የሰራዊት ጌታ እግዚአብሔር እናንተና ዘራችሁን ይባርክ። ኦርቶዶክሳውያን እጅ ላይ ያለ የለም። የቅዳሴ አንድምታ ትርጓሜ፣ የወንጌል አንድምታ ትርጓሜ፣ የመልእክታት አንድምታ ትርጓሜ። በቃ አሁን ተንጫጫ brother ዬ፣ ዳንዬ ቤቱን አስረክቤያለሁ። ከፈለጋችሁ ዳኒ ላይ ገብታችሁ ውረዱበት። ዳኒ የምነግርህ ግን በቃ ቤቱን ዘግተህ ብትወጣ ይሻላል። ዛሬ እንትን ቲክቶክ ላይ የሚፈነዳ ነገር ካሉ ራሱ ሊያፈነዱብህ ይችላሉ።
ወንድምነት ከባድ ነው። ይህንን እሳት ለኩሰ ከባድ ነው።
ያ እነዚህ ነው። አሁንም ትልካለህ፣ አንድ ቁጥር ትጽፋለህ እንዴ? እንዴ አሁን አግባና ተናገር። እስኪ የምትናገረውን ተናገር ልስማ። በቃ
ኤርሚ።
ያሳዝነኛል። በቃ አሁን አንተ ተናገር የፈለግከውን የባጥ የቋጡን ምስራቁን፣ ምዕራቡን፣ ሰሜኑን ከደቡብ አገናኝተህ ተናገር።
በጣም ጥሩ ደስ ይላል ኤርሚ፣ እድሉንም ስለሰጠኝ። እኔ normally ያው
ሲጨርስ ግን አንድ ጥያቄ አለኝ።
ችግር የለም።
አንድ ጥያቄ አለኝ። እሺ።
እንግዲህ እስካሁን መነሻችን የነበረው መጀመሪያ ምንድን ነው? ስለ ቁርባን ወይም ደግሞ ስለ እኛ የክርስቶስ ስጋውና ቅዱስ ስጋውና ክቡር ደሙ ስለምንለው ሀሳብ ነው የተነሳው። ይህን ሁሉ እኔ እናንተ እስካሁን ድረስ የደረስንበት የራስንም ሀሳብ እየሰጠ የተነሳበት እና የክርስቶስ ቅዱስ ስጋው ክቡር ደሙ ያድናል ወይ? አዎ። ለምን? የራሱ የክርስቶስ ስጋው ስለሆነ የራሱ የክርስቶስ ደሙ ስለሆነ።
ደቂቃ ልስጥህ። 5 ደቂቃ ይበዛብሃል፣ ይበቃ ያንሳል።
5 ደቂቃ ብሰጠኝ ደስ ይለኛል። ከዛ በላይ ቢሆን
5 ደቂቃ እሰጥሃለሁ፣ ግን ስትናገር እኔ ያላልኩትን ብሏል ብለህ የምትናገር ከሆነ አስቆምሃለሁ። እኔ ያላልኩትን ግን ማትል ከሆነ ባልኩት ላይ ሀሳብ መስጠት መልስ መስጠት ትችላለህ። ግን ያላልኩትን አንተ እንዲህ ብለሃል፣ ቅድም እንደገባው ሰው ኢየሱስን ሐሰተኛ ነው ብላችሁታል እያለ ብሎ የሚል እናንተው ካላችሁ በሉ። በእኛ ዘንድ ክቡር ነው፣ የዓይናችን ማረፊያ ነው። ጌታችን ኢየሱስ በእሱ ዘንድ በስህተት የተደረገ በስሜት የተነገረ ነገር የለም። ማናችንም እንዲህ አይነት ድፍረት እኛ ጋር የለም። አንተ የፈለግከው መናገር ትችላለህ፣ መቀጠል ትችላለህ። Thank you።
እሺ አመሰግናለሁ ኤርሚ። እና ምንድነው መነሻችን የነበረው ይሄ የክርስቶስ ስጋውና የምትሉት የክርስቶስ ደም የሚባለው ያድናል የሚል ነው ጥያቄው። መጀመሪያ bold ላይ የተቀመጠው።
ከ50 ነው የጀመርከው፣ ከ55 ታቆማለህ። ይኸው ደቂቃ ከ50 ነው የጀመርከው።
ከ56 ነው እኔ ጋር የሚለው። እሺ።
Okay፣ ከ56 በቃ ችግር የለው። ከ50 ትቀጥላለህ።
ደቂቃ አስቀምጥለት ወንድምነት፣ ደቂቃ አስቀምጥለት። ቀላል
አላቅም እንዴት እንደሚቀመጥ ግን ችግር የለም።
እኔ ላስቀምጥለት በቃ።
እሺ አስቀምጥለት፣ ያው እሱ ላይ አስቀምጥለት። Thank you።
እሺ እየጠበቅኩ ነው። እሺ እና ይህ የክርስቶስ ስጋው የክርስቶስ ደሙ ያድናል። ምክንያቱም የራሱ የክርስቶስ ስለሆነ። ይህንን ኬት ነው የተማራችሁት ብንል ራሱ ጀማሪው የክርስቶስ ስጋውንና ክቡር ደሜ ነው ብሎ የነገረ ራሱ ክርስቶስ ነው። የት? ማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ላይ ህብስቱንም አንስቶ ባረከ፣ ከዛ በኋላ ቆርሶም ሰጣቸው ይላል። ባርኮ ቆርሶ ሰጣቸው፣ ጽዋውንም አነሳ። ባርኮ ከሰጣቸው በኋላ ይህ ስጋዬ ነው አለ። እንግዲህ ይህ ስጋዬ ነው ስላለ እኛ በቤተ ክርስቲያን ውስጥ በቅዳሴ የምንባርከው፣ በቅዳሴ የምናመሰግነው፣ ቀደሰ አመሰገነ ብለን አመስግነን የምንቀድሰው፣ ያ የምናቀርበው በቤተ ክርስቲያን ውስጥ የሚቀርበው የክርስቶስ ስጋው ነው። ይህ ስጋዬ ነው ስላለ ማለት ነው። ከእንደገና ደግሞ ወረድ ብሎ እዛው ጋር ደግሞ ጽዋውንም አነሳ አመሰገነ ይላል። ቀደሰ፣ ቅዳሴ ያስተማረን ክርስቶስ ማለት ነው። ዝም ብለህ እንካ ብለህ አሰጠውም ማለት ነው። የሚሰጥ ተነስቶ ዝም ብሎ እንደዋዛ የሚቀመጥ አይደለም። አባቱን አመሰገነ ይላል። እንግዲህ ቅድም ማብራሪያው ላይ ካየ አባቱን አመስግኖ ይላል። ስለዚህ ቀድሰን አመስግነን ጌታችን መምህራችን ኢየሱስ ክርስቶስ ሆይ ይህንን ህብስት ይህንን ጽዋ በዚህ በመንፈሳዊ ታቦት ላይ ያኖርነውን ከስጋ ጋር አንድ አድርገው ከደም ጋር አንድ አድርገው ብለን በጸሎት ለ2 ሰዓት ለ3 ሰዓት ቢያንስ minimum 2 hour ጸሎት ተደርጎ ቅዳሴ ተመስግኖ በዮሐንስ ወንጌል በማቴዎስ ወንጌል መሰረት ማለት ነው። ያ የክርስቶስ ስጋዬ ነው ያለው የክርስቶስ ስጋው ይሆናል። ያ የክርስቶስ ያ ጽዋ የነበረው የክርስቶስ ደም ይሆናል። ይህን ነው mystical change ወይ መንፈሳዊ የሆነ መለወጥ የምንለው ማለት ነው። አሁን ቅድም የተነሳው ምንድን ነው? ከኤርሚ ወንድሜ ጋር ቅድም ሀሳቡ የተነሳው መለወጥ የሚለው ይወርድ መንፈስ ቅዱስ ሲባል ነው አይደለም። ያን ሰዓት የወረድ ሲባል ብቻ አይደለም። ቅዳሴ ከሀ እስከ መጀመሪያ ገና መጀመሪያው ላይ ቅዳሴ መግቢያ ያለን ይቺ ቀን ምን ያህል የምታስፈራ ናት፣ ምን ያህል የምታስጨንቅ ናት፣ መንፈስ ቅዱስ ከሰማያ ሰማያት የሚወርድባት ናት እየተባለ የሚነገርበት ከዛ ከደውሉ ተጀምሮ እስከ ቅዳሴው ህብስቱ ባርኮ ተፈትቶ እስከሚሰጥበት ሰዓት ድረስ ይህ ምስጋና ቅዳሴ የምንለው ማለት ነው እንጂ የዚህኛው ሰዓት ላይ ነው የሚለወጠው የሚል የቤተክርስቲያን አስተምሮ የለም። ግን ምንድነው እሱ ቅዳሴው በቅዳሴው አማካኝነት በተባረከው በካህኑ ባርኮ ወይም ደግሞ ክርስቶስ ራሱ በቤተ መቅደስ እንደሚያገለግለን ሊቀ ካህናት ልክ በድንኳኒቷ ውስጥ የሚያገለግለን ብሎ አባታችን ቅዱስ አባ ጊዮርጊስ እንደተናገረው፣ ሊቁ እንደተናገረው፣ በመቅደስ ውስጥ የሚያገለግለን በድንኳን ውስጥ የሚያገለግለን ሊቀ ካህናችን ኢየሱስ ክርስቶስ ያንን ህብስት የራሱ ስጋው ያደርገዋል። ያንን ጽዋውን የራሱ የክርስቶስ የራሱ ደም ያደርገዋል። ከእሱ ጋር አንድ ያደርገዋል። ልክ የሐዋርያው ቅዱስ ጳውሎስ እንደተናገረው አንደኛው ቆሮንቶስ ምዕራፍ 10 ከቁጥር 16 ላይ ይህ የምንባረከው የበረከት ጽዋ ከክርስቶስ ደም ጋር ያለው ህብረት ያለው አይደለምን እያለ ይናገራል። የምንቆርሰውም ከክርስቶስ ስጋው ጋር አንድ የሆነ ህብረት ያለው አይደለምን እያለ ይናገራል። ስለዚህ ይህ የምንቆርሰው ይህ የምንባረከው ጽዋ የምንወስደው ያ የክርስቶስ ጋር ከክርስቶስ ደም ጋር አንድ የሆነ የራሱ የክርስቶስ ደም የሆነ የራሱ የክርስቶስ ስጋ የሆነ፣ ለምን ራሱ ክርስቶስ አማን አማን ብሎ እውነት እውነት እላቸዋለሁ እያለ የተናገረው ቃል ስለሆነ ማለት ነው። በዮሐንስ ወንጌል ላይ ምዕራፍ 6 ላይ እንግዲህ ሁላችንም ሁሉም ሰው የሚያውቀው ነው። 54 ላይ ስለ ራሱ ስጋ እየተናገረ ነበር። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ይናገራል። ያ እናንተ ይሄ የምትወስዱት እንደነዛ እንደ ብሉያውያን ደግሞ እስራኤል ዘስጋ እንደሚወስዱት አይነት ህብስት አይደለም። ሙሴ በምድረ በዳ የሰጣቸው አይነት አይደለም። ይሄ የዘላለም ሕይወትን የሚያሰጥ የራሴ ስጋ በመስቀል ላይ የሚውለው በመስቀል ላይ የተቆረሰው በመስቀል ላይ የፈሰሰው የራሴ ስጋዬ ነው፣ ይህ ስጋዬ ነው፣ ይህ ደሜ ነው ያለውን አማን ብለን ይህ የእሱ ስጋ ሕይወትን ይሰጣል። ይህ የእሱ ስጋ ከኃጢአት ያነጻል። ሐዋርያው እንደተናገረው የክርስቶስ ደም ከኃጢአት ሁሉ ያነጻል ስለሚል ያ የምንወስደው ከሱ ጋር ደም ጋር ህብረት ስላለው፣ ያ የምንወስደው ከሱ ስጋ ጋር ህብረት ስላለው ይህ የክርስቶስ ስጋው ነው በእውነት አሜን ብለን እንቀበላለን። ራሱ ጌታችን ኢየሱስ ክርስቶስ ምክንያቱም በእምነት በኩል የክርስቶስ ሆነናል አይደለ? ስለዚህ የክርስቶስ መሆን ማለት በክርስቶስ በኩል የእግዚአብሔር አብ መሆን ማለት ክርስቶስ ያስተማረውን፣ ክርስቶስ የነገረውን፣ ክርስቶስ የሰራልንን ስርዓት ተቀብለን ያንን ስራ ላይ ስናውል ያኔ ክርስቶስን እናምነዋለን ማለት ነው። በከንፈራችን ብቻም ሳይሆን practically ስጋዬ ነው ሲል ስጋውን እንወስዳለን። Practically ይህ ደሜ ነው ሲል በቤተ መቅደስ ውስጥ የሚቀርብልንን ያንን ጽዋውን ያንን ደሙን እንቀበላለን። ለኃጢአታችን ስርየት እናገኛለን። ይህ ደግሞ በመጽሐፍ ቅዱስ ሐዋርያ ክርስቶስ ራሱ ነግረናል። ሐዋርያቶች አስተምረው ሐዋርያን አበው ራሳቸው apostolic fathers የምንላቸው፣ early church fathers የምንላቸው፣ የቀደሙ አባቶች የቤተክርስቲያን አባቶች የምንላቸው በምልአት ሁሉም አንድም ሳይቀር ይህን የሚያምኑት ነው። ዮሐንስ ወንጌልን በተረጎሙበት ራሱ ማቴዎስ ወንጌል የቅዱስ ጳውሎስን በተናገሩበት ሁሉ አንቀጽ ላይ በዛ ሁሉ ምዕራፎች ላይ እውነት የክርስቶስ ስጋው እውነት የክርስቶስ ደሙ ከኃጢአት ያነጻል። ይህ ህብስት የሚቀርበው በቤተ መቅደስ ውስጥ በዛ በመሰዊያ ላይ የሚቀርበው እነዛ የብሉያን ሊቀ ካህናቶች የሚወስዱ ሊቀበሉት የማይችሉት ያ የክርስቶስ ያ ህብስት ያ ጽዋ የክርስቶስ ስጋው የክርስቶስ ደሙ ነው ብሎ ያምናሉ። እኛም ይሄን እናምናለን። እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ እናመሰግናለን። ንዜን ትልቁ ላይ አንድ ያርጉን። እሺ thank you። Okay ትልቁ ላይ አድርጉ። ምን የሚያስታውሰኝ? እሺ አንተ የተረዳኸውን ተናግረሃል።
ምን ያስታውሰኛል? በአገር ቤት እኔ እንግዲህ የገጠር ተወላጅ ስለሆንኩኝ አንድ የጅብና የአህያ ለቅሶ ተብሎ የሚባል፣ ጅብ ልጁ ሞቶበት አህያዎች ተሰብስበው ለቅሶ ይሄዱ አሉ እና ስታለቅስ ያለቀሰችውን ለቅሶ ከሰማ በኋላ በእንጉርጉሮ ነው፣ ግጥም አለው፣ እና ጅቡ ሰማና አንቺም አልሽ እኛም ሰማንሽ፣ የመጣው እንግዳ ምን ይብላ ብለሽ ብሎ በሚል ያው ለሐዘን የሄዱትን ጅቦች፣ ማነው አህዮች፣ ጅቡ ጨፍጭፎ በላቸው የሚባል ነገር አለ እና አንተም አልክ እኛም ሰማንህ ለማለት ነው። አሁን እኛ እኮ በኢትዮጵያ ኦርቶዶክስ ቤተክርስቲያን የቸገረን የአባቶች ሊቃውንት አባቶች የአንድምታ ትርጓሜ ብለው የሚሉት አለ። እዚህ ደግሞ ጎረምሳ ይመጣና ሌላ ትርጓሜ ይተረጉምልሃል። ባልቴቱ በሰፈር ሌላ ትርጓሜ ይተረጉምልሃል። እኛ እኮ ቸገረን። አዎ፣ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ቤተክርስቲያን እንደሆነች እናውቃለን። ብዙም ሊቃውንት እንዳላት እናውቃለን። ግን የሊቃውንቱ አበዛዝ እዚህ ከተተረጎመው ከቅዳሴው ትርጓሜ ጋር አንተ እዚሁ ትጣላለህ። የቅዱስ ጳውሎስ ትርጓሜው ጋር አንተ እዚሁ ትጣላለህ። የቅዱስ ጳውሎስ የአንድምታ ትርጓሜ፣ የወንጌል የአንድምታ ትርጓሜ፣ የቅዳሴ አንድምታ ትርጓሜ፣ ከሶስቱም ነው የተጣላኸው brother፣ ከሶስቱም።
ምን አልኩኝ ኤርሚዬ? የተለየ ነገር?
እንዴ፣ ለወጠ ብሎ የሚለውን ቃል እንዴት ነው እያድበሰበስክ የተናገርከው?
Okay፣ እኔ ከተናገርኩት የተለየ ነገር አለው?
No, no, no፣ ለወጠ ብሎ የሚለውን ቃል እንዴት ነው ያድበሰበስከው?
አሃ okay፣ ልድገመው። ለወጠው።
ለወጠ ብሎ የሚለውን ቃል ታምነዋለህ?
አዎ፣ የክርስቶስ ስጋው ስለሚሆን እኮ ነው። ህብስትነቱ ይቀርና ህብስት አንለውም።
እኮ ተለውጧል አይደል?
የክርስቶስ ስጋው ስለሚሆን እ?
ተለውጧል አይደል?
ያው የክርስቶስ ስጋ ሆኗል።
እኮ ስጋው ሆኗል። ስጋው ቆይ፣ ስጋው ሲሆን፣ ይኸውልህ፣ ቆይ፣ ስጋው ሲሆን ዝ ውእቱ ስጋዬ ዝ ውእቱ ደሜ ባላቸው ጊዜ ተለውጦ ትኩስ ስጋ ትኩስ ደም ሆኗል ማለት ነው አይደል?
ያ ማለት ምን ማለት ነው? ህብስት በዕለተ ዓርብ የሚቆረሰው፣ በዕለተ ዓርብ የሚፈሰው ደሙ ነው ስጋው የሚሆነው።
እኮ ትኩስ ስጋ ትኩስ ደም ሆኗል አይደል? ሐሙስ ዕለት።
አዎ፣ በዕለተ ዓርቡ የሚፈተተው ማለት ነው፣ የሚቆረሰው ነው ሆኗል።
እኮ ይሄ ነው አይደል? ትኩስ ስጋ ማለት ይሄ ማለት ነው። ትኩስ ደም ማለት ይሄ ማለት ነው።
አዎ እኮ የምንባርከው የበረከት ጽዋ
በዕለተ ዓርብ በዕለተ ዓርብ ይሄን የተሰቀለው።
አዎ።
Okay።
ከሱ ጋር ነው አንድነቱ።
ይሄ ትኩስ ስጋና ትኩስ ደም ሆኖ ሐሙስ ዕለት ነው አይደለ የሰጣቸው ለውጦ?
አዎ፣ ህብስት ግን አዎ፣ የዕለተ ዓርቡን ነው የሰጣቸው፣ ለቤተ ክርስቲያን የሰራላት እሱ ነው ስርዓቱ።
ለውጦ እኮ እኔ የዕለተ ዓርቡ የሚሰቀለው የሚደማው ይሄ ስጋ flesh and blood ይሄን ነው አደለ? ለውጦ ሐሙስ ዕለታ ህብስቱን ለውጦ ነው አደለ ትኩስ ስጋ ትኩስ ደም አድርጎ የሰጣቸው?
በቃ ህብስት መባሉ ይቀርና የክርስቶስ ስጋው ነው የምንለው። በለው እስቲ አብረው።
እኮ ለውጦ አደለ የሰጣቸው ነው ብዬ የምልህ።
አዎ፣ የክርስቶስ ስጋው ስለሆነ እኮ ነው። ለውጦ የሚለው የሚያመለክተው እ?
በቃ ለውጦ ሲሰጣቸው አድምጠኝ። ለውጦ ሲሰጣቸው ከለወጠው ላይ በልቷል አልበላም?
ኦ፣ እያወራ እኮ ትርጓሜውን እኮ ቅድም እያወራ አይደል? አሁን እኮ
ከለወጠው ላይ በልቷል አልበላም?
ምክንያቱን እኮ ተርጉሞልሃል እዛ ላይ ቀመሰ የሚለውን።
አልጠየኩም። ከለወጠው ላይ በልቷል አልበላም? ከትኩሱ ስጋና ከትኩሱ ደም ጠጥቷል። ከትኩሱ ስጋ በልቷል አልበላም?
እኮ እዛ ላይ ተቀምጦልሃል እኮ ያንን ህብስቱን ይኸውልህ፣ አዳምጠኝ።
እኮ በልቷል። በቃ እዛ ላይ ከተቀመጠ አሁን mute አርግ፣ mute አርግ፣ mute አርግ።
ቀምሶ አቀመሳት።
እዛ ላይ ከተቀመጠ እዛ ላይ የተቀመጠው አንዱን እሱ የሚቀበል ነውና ይላል። 13 ቦታ ይኸው ምን ይላል? ገመሰ፣ ቆረሰ፣ አንድም ባረከ፣ ቆረሰ፣ ገመሰ፣ ወፈተተ ብሎ የሚለውን አጠቃቀነ፣ 13 አድርጎ ቆረሰው። 12ቱን ለእነሱ ሰጠ፣ አንዱን እሱ የሚቀበለው ነውና ይላል። በቃ ስለዚህ ትኩሱን ስጋ ሐሙስ ዕለት፣ አርብ የሚሰቀለውን ይሄንን ከኃጢአት በስተቀር እንደኛ ይሄን ስለሆነ ያዘው፣ አርብ የሚሰቀለውን አማናዊውን ስጋ የሚመስል ህብስቱን ለውጦት ማለት ከስንዴነት ወደ እውነተኛ ስጋነት ለወጠው፣ ከወይንነት ወደ እውነተኛ ደምነት። ደም ማለት ይሄ ቀዩ ደም ማለት ነው። ወደ እሱ ለውጦት የራሱን ስጋ በላ፣ የራሱን ትኩስ ስጋ በላ፣ የራሱን ትኩስ ስጋ ማን ትኩስ ደም ጠጣ ትላለች ኦርቶዶክስ። ይሄ ደግሞ አደገኛ የሆነ የከረፋ የስህተት ትምህርት ነው። የከረፋ አልኩ፣ አለቅ።
ኤርሚ።
አድምጠኝ።
ክርስቶስ የተጠመቀው ለምንድን ነው?
ጨርሻለሁ።
መጠመቅ ልጅነትን ስለሚያስፈልገው ነው
ጨርሽ አድምጠኝ። አልተጠየቅም፣ አልተጠየቅም።
እኮ ለምንድን ነው ክርስቶስ የተጠመቀው?
አልተጠየቅም፣ አልተጠየቅም። ሐሙስ ዕለት ዳቦውን ከስንዴ የተጋገረ ዳቦ ነው። እርሾ ያልገባበት ቂጣ እርሾ ያልገባ አድምጠኝ፣ አትደርብብኝ።
ቀምሶ አቀመሳቸው።
ሳወራ አትደርብብኝ፣ ሳወራ አትደርብብኝ፣ እሰጥሃለሁ። እርሾ ያልነካውን ቂጣ፣ ከስንዴ የተጋገረ ቂጣ፣ እሱን ሐሙስ ዕለት ምሽት ለውጦት ማለት ከስንዴነት ወደ እውነተኛ እንዲህ አይነት ስጋ፣ ከወይንነት ወደ እውነተኛ ደም ቀይሮት ትኩስ ስጋና ትኩስ ደም ሆኗል ብላለች። ይህን ትኩስ ስጋና ትኩስ ደሙን 13 ቦታ ቆራርሶት አንዱን እርሱ የሚቀበለው ነውና ብላለች። በቃ ስለዚህ ተቀብሏል ማለት ነው። የጳውሎስ የአንድምታ ትርጓሜ፣ የወንጌል የአንድምታ ትርጓሜ፣ የቅዳሴ ሐዋርያት የአንድምታ ትርጓሜ። ኤርሚያስ አበበ እባላለሁ። እሺ።
ቆይ አሁን አንተ ምኑ ነው ችግር የሆነው?
ኢየሱስ የራሱን ስጋ በልቷል። የራሱን ደም ትኩስ ደሙን በልቷል።
እሱ ምን አለው?
አድምጠኝ።
እኮ ግን እሱ ምን ብሎታል?
ኢየሱስ አድምጠኝ። ኢየሱስ የራሱን አድምጠኝ።
ህብስቱ ምን አለው? ለምን አትለውም አንተ እሱ እንዳለው ኤርሚዬ?
አልተጠየቅም፣ አልተጠየቅም፣ አልተጠየቅም። ኢየሱስ የራሱን ትኩስ ስጋና የራሱን ትኩስ ደም ጠጥቷል፣ በልቷል ትላለች ነውረኛ ቤተ ክርስቲያን፣ ነውረኛ brother። ኢየሱስ የራሱ የበላውን ቂጣ፣ የበላውን ወይን፣ የጠጣውን ወይን መጽሐፉ እየነገረን፣ እናንተ ግን ቂጣውን ለውጦት ሲለወጥ እውነተኛ አማናዊ ስጋ ሆነ ትላላችሁ። ሲለወጥ እውነተኛ ደም ሆነ ትላላችሁ። ይሄ በዚህ በደም ስራችን ውስጥ የሚሄደው ጌታ ኢየሱስ እኮ እንደዚህ አይነት ደም ስር ነበረው። በዚህ የሚሄደው ቀዩ ደም ስር እሱ ቀዩን ደም እውነተኛ ወይኑን ወደ ቀጥታ ወደዚህ ደምነት ቀይረው፣ ስንዴውን ቀጥታ ወደዚህ flesh ቀይሮት ራሱ 13 ቦታ ቆራርሶ የራሱን ስጋ በላ በላችሁ የምትሉ
ኤርሚ አንድ ጥያቄ ለምን አትመልስልኝም?
ያመኛል፣ ያመኛል። ጨርሻለሁ። በቃ ጨርሻለሁ፣ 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 ጨርሻለሁ።
አንድ ጥያቄ። ኧረ በጌታ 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 እንደ በወንጌል ሊያዝ
እሺ።
በቃ እኔ ያን ህብስት አሁን ያን ህብስት ክርስቶስ ቀምሷል አልቀመሰም? በወንጌሉ መሰረት።
የትኛውን ህብስት? የአይሁድ ፋሲካ የሚበሉትን ቂጣ?
በዕለቱ የቀረበውን። በዕለቱ የቀረበውን።
እኮ የአይሁድ ፋሲካ የሚበሉትን ቂጣ።
አዎ፣ ብቻ አንተ በላይ የፈለገው።
እንዴ ታዲያ ቅዱስ ጴጥሮስ
አዎ እኮ ትክክል። እሺ አዎ፣ እኔ እሱን እንድትመልስልኝ ለፈለግኩት ቀምሶታል አልቀመሰውም?
ሉቃስ ቅድም የነገረ እንዴ ሊበላ እኮ ተቀመጠ ይላል።
እኮ ቀምሶታል አልቀመሰውም?
አረ በልቷል። የምን መቅመስ በልቷል። ወይኑንም ጠጥቷል።
እሺ በልቶታል እንበል። በልቶታል አልበላውም?
ወዳጄ እየሰማ ነው። ያንን ማዕድ ላይ የተቀመጠው ሻማ ሊይዝላቸው አይደለም፣ ሊበላ ነው ብያለው። ሶስቱ ተመሳሳይ ወንጌላት ማርቆስና ማቴዎስ፣ ሉቃስ የሚናገሩት ጌታ ከመከራዬ በፊት ይህን ፋሲካ በላ ዘንድ ብሎ ያለው የመራራ ቅጠል ጋር የሚበላውን ቂጣ ማጻም ብሎ የሚለውን በዕብራይስጥ ቂጣውንና የፋሲካውን በግ ሁሉ ጭምር ከመራራ ቅጠል ጋር ወይኑንም በልቷል፣ ጠጥቷል።
እሺ በቃ በልቷል። እሺ ያዝልኝ። አሁን እሱ ያንን ህብስት ወይም ያንን እንጀራ ምን ብሎታል?
የትኛውን?
ያንን ህብስት፣ የባረከውን ህብስት ወይም እንጀራ ምን ብሎታል?
በደሜ የሚሆን አዲስ ኪዳን ነው ብሎታል።
አይ no, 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 no፣ ህብስቱን ነው ያልኩት። ህብስቱ ምን አለው? ራሱ ህብስቱን አንስቶ ባረከና ሲሰጣቸው ምን አለ?
በደሜ የሚሆን
አይ ሲሰጣቸው ምን አለው?
አድምጠኝ brother፣
ህብስቱ ምን አላቸው?
ላንብብላ መልሼ።
እሺ ማቴዎስ 26 ላይ አይደለኝ። እሺ።
ለምን ማቴዎስ? ቅድም ማቴዎስን አንብበናል። አሁን ሉቃስን ማቴዎስን አንብበናል።
እሺ ሉቃስ ላይ
ማርቆስን አነባዋለሁ ደግሞ ተራ ይድረሰው እንጂ ወንጌላዊው።
ደስ ያለን አንብበው።
እናንተ አንዷ ወንጌል ላይ ሄደህ የምትሰፋበት ምክንያት ይገባኛል። እኔ ሶስቱንም ነው የማነበው።
ኤርሚ በጌታ ይዣለሁ። እችን ጥያቄ ብቻ ነው የምትመልስልኝ፣ ሌላ ነገር አልፈልግም።
ኧረ brother የፈለግከውን ማዥጎርጎር ትችላለህ በዚህ ጉዳይ።
በጌታ ነው ያዝኩት። በቃ አንድ ብቻ እችን ጥያቄ መልስልኝ። ወንጌሉን ክፈትና አሁን አንተ አሁን እንጀራውን በልቷል ወይ ደግሞ ያንን የፋሲካ በዓሉን እንጀራ ተካፍሏል ብለሃል። እሺ ይሰየው። ያንን ህብስት ባርኮ እኮ እኔ እየጠየቅኩ ነው ያለሁት።
እኔ መቼ አልተካፈለም አልኩ ከዚህ በፊት ቅድም
ያንን ህብስት ባርኮ ኤርሚ ጥያቄን እየሰማኝ በእግዚአብሔር በእግዚአብሔር ነው ያዝኩ።
ቅድም እኮ ነገርኩህ።
ያንን ህብስት ባርኮ ሲሰጣቸው ይህ ምን አላቸው? ይህንን ብቻ መልስልኝ ለእኔ።
እሺ።
እየጠበቅኩ ነው።
እኔም እያወጣሁ ነው መጽሐፍ ቅዱስ። Okay።
እሺ።
ማርቆስ ምንድነው የጠየቀው ጥያቄ? አንዴ ድገመው።
እንጀራውን አንስቶ ባርኮ ሲሰጣቸው ይህ ምኔ ነው አላቸው። ያንን እንጀራውን ከባረከው በኋላ ይህ ምኔ ነው አላቸው።
ይኸው ተረኛውን ደግሞ ወንጌላዊ እናንብበው። ሶስቱን ተመሳሳይ ወንጌላት ቅድም አንተ ማቴዎስ ስታነብ እኔ ማርቆስን ማነው ሉቃስን አነበብኩ። አሁን ደግሞ ማርቆስን እናንብበው። ፋሲካን በሚያርዱበት በቂጣ በዓል መጀመሪያ ቀን ደቀ መዛሙርቱ ፋሲካን ትበላ ዘንድ ወዴት ሄደን ልናሰናዳልህ ትወዳለህ አሉት። ከደቀ መዛሙርቱም ሁለቱን ላከ፣ እንዲህም አላቸው፣ ወደ ከተማ ሂዱ፣ ማድጋ ውሃ የተሸከመውንም ያገኟቸዋል። ተከትለው የሚገባበቱም የቤቱንም ጌታ መምህሩ ከደቀ መዛሙርቴ ጋራ ፋሲካን የምበላበት የእንግዳ ቤት ወዴት ነው ይላል በሉት አለ። የእንግዳ ቤት መምህሩ ማን ነው? ጌታ። ደቀ መዝሙሩ ሐዋርያቱ።
ሂድ ሂድ፣ ቀጥል ቀጥል ቀጥል።
ፋሲካን ምን የምበላበት፣ ስለዚህ ሊበላ ነው የሄደው ብያለሁ ቅድም። እርሱም በደርብ ላይ ያለውን የተሰናዳውን የተነጠፈ ታላቅ አዳራሽ ያሳያቸዋል፣ በዚያም አሰናዱልን አለ። ደቀ መዛሙርቱም ወጡ፣ ወደ ከተማም ሄዱ፣ እንዲህም እንዳላቸውም አገኙት። ፋሲካንም አሰናዱ። በመሸም ጊዜ ከ12ቱ ጋር መጣ። ተቀምጠውም ሲበሉ ይላል፣ እየበሉ እያለ ኢየሱስም እውነት እላችኋለሁ ከእናንተ አንዱ እርሱ ከእኔ ጋራ የሚበላው አሳልፎ ይሰጠኛል አለ። እነሱም እያዘኑ እያንዳንዳቸው እኔ ይሆን ይሉ ጀመር። እሱም መልሶ አላቸው ከ12ቱ አንዱ ከእኔ ጋራ ወደ ወጭቱ እጁን የሚያጠልቀው ነው አለ። ማርቆስ ደግሞ ሲጽፈው እንዴት ቆንጆ አድርጎ ጽፎታል፣ ይሁዳንም ጨምሮ። የሰው ልጅስ ስለ እሱ እንደተጻፈ ይሄዳል። ነገር ግን የሰው ልጅ አሳልፎ ለሚሰጥበት ለዚያ ሰው ወዮለት፣ ያ ሰው ባይወለድ ይሻለው ነበር። ሲበሉ ኢየሱስ እንጀራውን አንስቶ ባረከ፣ ቆርሶም ሰጣቸውና እንካችሁ ይህ ስጋዬ ነው አለ። ጽዋውንም አንስቶ አመስግኖ Mute አድርግ፣ mute አድርግ፣ mute አድርግ፣ mute አድርግ።
ያዝልኝ ያዝልኝ፣ ቆይ ያዝልኝ፣ በቃ ያዝልኝ። ኧረ በጌታ ስም
የራስህን ስጋ አስቆርጬ አስበላሃለሁ ገና brother። ስጋ ስትል ዘው ብለህ ዘው የምትለው ነገር አቁም፣ አቁም brother። ጽዋውንም አንስቶ አመስግኖ ሰጣቸው፣ ሁሉም ከእርሱ ጠጡ። እንዲህም አላቸው፣ ይህ ስለ ብዙዎች የሚፈስ የአዲስ ኪዳን ደሜ ነው። እውነት እላችኋለሁ በእግዚአብሔር መንግሥት ከወይኑ ፍሬ አዲሱን እስከምጠጣበት ቀን ድረስ ደግሞ አልጠጣውም አለ ይላል። ያው ምንድን
እሺ ከፍ በልልኝ አንዴ። ከፍ በቃ በቃ እዚህ ጋር ያዝልኝ፣ በቃ ያዝልኝ እዚህ ጋር አዎ፣ zoom አድርገው። እሺ ሲበሉም ኢየሱስ ምኑን አነሳው ይላል?
አትጠይቀኝ።
ኢየሱስ እሺ እንጀራን አንስቶ ባረከ። እንጀራን አነሳ ባረከ። ከዛን ቆርሶ ሰጣቸውና ሲሰጣቸው ምን አለ? ኤርሚዬ ይህንን ነው የጠየቅኩህ እኔ። ቆርሶ ሰጣቸው
ይኸው ቅድም ማቴዎስ ላይ የጠቀስክልኝ እኮ ነው። ይኸው እዚህ ጋር የጻፍኩት
እኮ እየጠየኩ ጥያቄ ነው። ኧረ በእግዚአብሔር ስም፣ ኧረ በእግዚአብሔር
ይኸው ምን አሁን ይሄን ትጠይቀኛለህ? ይሄ አገሩ
እየጠየኩ ያለውን እኔ ለምን እንደጠየኩ ራሱ
እሺ ደስ ይበል። ይኸው ይሄንን አሁን ትጠይቀኛለህ brother። ይኸው ይህ ስጋዬ ነው አለ ይላል።
ምኑን?
ህብስቱ።
እንጀራውን አንስቶ አይደለ?
አዎ።
ስለዚህ ይህ ስጋዬ ነው አለ ክርስቶስ።
አዎ።
ይህንን በልቶታል አልበላውም?
በልቶታል።
እግዚአብሔር ይስጥልኝ፣ አመሰግናለሁ። በቃ
ይሄ የበላው ምኑ ነው? ህብስቱም ማለት ነው።
ስጋዬ ነው ያለውን አመሰግናለሁ ኤርሚ።
ህብስቱም ማለት ምኑ ነው ስጋዬ ላይ ያለው? ህብስቱም ማለት ነው።
ስለዚህ በቃ አመሰግናለሁ፣ እግዚአብሔር ይስጥልኝ። ህብስት አይደለም ያለው ስጋዬ ነው ያለው።
በቃ በዜሮ አባዛው ህብስቱን ማለት ነው። ቆርሶ ቆርሶ የሰጣቸው ምን ነው?
ቆይ
ቆርሶ የሰጣቸው ምን ነው? ህብስቱን ማለት ነው። እንጀራውን ነው ያነሳው። አየህ አንተ ስጋ ነው ብለህ ልትል ነበር። እንጀራውን ነው ቆርሶ እንጀራ እንጀራ ልብ በል ልብ በል ልብ በል brother፣ የምታወራው ከኤርሚያስ አበበ ጋር ነው።
አይደለማ ፍጻሜው ነው እኮ አይደለም ኤርሚ። ይኸውልህ ኤርሚ
አሁን አንተ የሆነ ጎል ያገኘ መስሎ ነው አይደል? በአንተ ላይ 12 ከትባለው ማለት ነው። ጎሉ ምኑ ነው? እንጀራውን ቆርሶ እንካችሁ ይህ ስጋዬ ነው አለ። ምኑን? እንጀራውን።
እሺ አዳምጠኝ አዳምጠኝ።
እንጀራውን። እናንተ አድመጠኝ አድመጠኝ። አንተ ብትለኝ ምንድን ነው? ይሄንን ነው ቆርሶ እንጀራዬ ነው ብሎ 13 ቦታ ቆራርሶ ሰጠ ብለህ ያልከው ይሄንን ነው። ለዚህ ነው ነውረኞች ናችሁ የምንላችሁ።
እሺ በቃ ችግር የለም።
ጌታ ግን ምንድን ነው? እንጀራ ተብሎ የተባለው ቃል ህብስት ማለት ነው። እንጀራ የተባለው ህብስት ነው።
እሺ ህብስቱን እንጀራዬ ነው ብሎታል።
አድምጠኝ አድምጠኝ አድምጠኝ።
ለማንኛውም ከባረከው በኋላ ህብስቱን እንጀራዬ ነው ስጋዬ ነው ስላለ እሺ አይ ከባረከው በኋላ ስጋዬ ነው ብሏል አልከኝ።
እኩል እኩል አታውራ፣ እኩል አታውራ። እኔ ሳውራ እኩል አታውራ፣ እኩል አታውራ።
እግዚአብሔር ይስጥልኝ።
ጨርሻለሁ ብለህ የለ እንዴ? እኩል አታውራ አልኩህ።
አመሰግናለሁ። አዎ ጨርሻለሁ ኤርሚዬ።
አዎ፣ እኩል አታውራ።
እሺ
ጌታችን ቆርሶ የሰጣቸው ምኑን ነው? ይሄንን ሳይሆን ህብስቱን ነው። የአይሁድ ፋሲካ ቂጣውን ማለት ነው። ቂጣውን ማጻ ይባላል። ማጻ የቆረሰው ምኑ ነው? ማጻውን ነው። Okay፣ እዚህ ቅድም የጻፍ ነው ማለት ነው። ቂጣ አዎ።
አለቀ። እናንተ የምትሉት ያው ትኩስ አደረገው ትሉ የለ እንዴ? በአንድምታ ትርጓሜ ላይ ለውጦ እያላችሁ ማለት ነው። Yeah፣ እግዚአብሔር ይባረክ። Thank you ወገኖች፣ ጸጋ ይብዛላችሁ። እንዲሁ ዘመናችሁን ሁሉ እየደነበራችሁ ትኖራላችሁ። ኦርቶዶክሳውያን ወገኖች፣ ጌታ እግዚአብሔር ምስክር ነው። እንዲሁ እየደነበራችሁ እየበረገጋችሁ ድኩላ አይሰባም ይላሉ የሀገሬ ገበሬ ሲናገር። ለምን ቢሉ እየተሸማቀቀ ስለሚኖር። እንዴት ቅጠል ኮሽ ባለ ቁጥር ጅብ ሊበላኝ ይሆን ቀበሮ ሊነክሰኝ ይሆን ብሎ በሚል ማለት ነው። ድኩላ በጣም ብዙ ጊዜ አድኜ ከአጎቴ ጋር እየሄድን በአደን አድነን በመሳሪያ አድነን ገለን በልተን እናውቃለን። የድኩላ ስጋ በጣም ብዙ ጊዜ በልቼ አውቃለሁ። ከሌላኛውም ከእናቴ ወንድም አጎቴ ጋራ አጋዘን ሁሉ አንዴ ልንገድል ሄደን እንደዚሁ ገለናል። አጋዘንም ድኩላም ሁለታቸውም ስብ አይደሉም። ስብ የሚባል ነገር የላቸውም። በጎች እንደሚሰቡ ፍየሎች እንደሚሰቡ አይሰቡም። ድኩላ አይሰባም። ለምንድን ነው ተብሎ ሲጠየቅ በጫካ ውስጥ ስለሚኖር ከርከሮውም ጅቡም ሌላም እንስሳ ቀበሮም ምንም ብቻ ኮሽኮሽ ኮሽኮሽ በእግሯ ስትረግጥ ኮሽኮሽ ኮሽ የሚያደርግ ነገር ባየ ቁጥር ከአሁን ከአሁን ተበላው ብሎ በመደንገጥ አይሰባም፣ ስብነት የለውም ይባላል። ኦርቶዶክሳውያን ከዚህ በኋላ እዚህ social media ላይ አትሰቡም። እየተሸማቀክ ነው የምትኖረው። በቅዳሴው የአንድምታ ትርጓሜ ላናግርህ ወይስ በቅዱስ ጳውሎስ የአንድምታ ትርጓሜ ላናግርህ ወይስ በወንጌል የአንድምታ ትርጓሜ ላናግርህ ብዬ ቁም ስቅልህን አሳይሃለሁ ማለት ነው። ቁም ስቅልህን ቁም ስቅልህን አሳይሃለሁ ማለት ነው። አዎ፣ ቀረ እኮ አሁን እዛ ማዶ ሆ አንድ ጥጃ የሚባል ነገር ቀረ። አሁን በመረጃ ነው የምታወራው። አሁን ማለት ያለብህ እዛ ማዶ ሆ አንድ ጥጃ ምትሏታለች አይደል? የሆያ ሆዬ የኔማ ቤኪ ሆ ባለ ጠመንጃ የምትለውን ትተውና አሁን እዛ ማዶ ሆ አንድ ጥጃ ሆ የኔማ ኤርሚ ሆ ባለ ማስረጃ እያልክ የቦሄ ዳቦ የሚሆን የሆነ ነገር ቅጭል እናደርግልሃለን። እንደዛ ነው ማለት ያለብህ። የኔማ ቤኪ ሆ ባለማስረጃ እያልክ ነው የምትለው ከዚህ በኋላ። እዛ ማዶ አንድ ጥጃ የኔማ ከኔ ባለ ጠመንጃ የሚባል ነገር የለም። ጠመንጃን ብለህ ካልክ ማስረጃው ነው ጠመንጃ። የኔማ ኤርሚ ሆ ባለ ጠመንጃ ስትል አንድ ቀይ አበባ ለቅብሃል።
ኤርሚ።
ዳኪሻ።
እንዴት ነህ? ግን በጣም ፈልጋታለሁ።
አበባ ትፈልጋለህ?
ኧረ በጣም በጣም ደስ ይላል። ይኸውልህ ምን ልል መሰለህ፣ ዮሐንስ 14:23 ላይ እንደዚህ ይላል። ኢየሱስም መለሰ አለውም የሚወደኝ ቢኖር ቃሌን ይጠብቃል ይላል። እዚህ ላይ የሚወደኝ ቢኖር ቃሌን ይጠብቃል። እንዴ ይሄ ቃሉ ነው እንዴ? አሁን እያነበብኩት ያለው እኮ ጽሁፍ ነው፣ የሆነ ጽሁፍ፣ ቃል ጽሁፍ ነው እንዴ ኤርሚ? ቃል እኮ ጽሁፍ አይደለም። ግን ይሄ የእግዚአብሔር ቃል ነው ብዬ የማነበው፣ ከስልኬ ላይ ከመጽሐፍ ላይ የማነበው ቃሉ ነው ብዬ የማምነው ግን literally ቃሉ ነው እንዴ? Literally እኮ ቃሉ አይደለም። Literally ቃሉ ይሄ ሲነገር የሰሙት ቃል ነው። ያ አየር ላይ የተደመጠው ጆሯቸው ላይ ያደመጡት ነው። Representation ኑ ነው። ይሄ ምሳሌው ነው አይደል እንዴ? ያ በጽሁፍ መልክ ተቀምጦልን ነው ወይ ደግሞ audible በሆነ ነገር አንድ ሰው ተቀርቶ አስቀምጦልን ነው እንጂ የራሱ የኢየሱስ ቃል ቃል አይደለም። ግን እኮ ቃል ነው። ቃሉ አይደለም እንላለን እንጂ ቃሉ ነው። ግን literally ቃሉ ነው እንዴ? አይደለም። ምሳሌው ነው። ተጽፎ ነው፣ በጽሁፍ ተቀምጦ ነው። ልክ the same way ስጋው ስጋው ነው ካልን እኮ ከኢየሱስ ገላ ላይ የተገፈፈ መሆን አለበት። ያ ደግሞ ለዚህ ሁሉም ቢሊየን ህዝብ አይበቃም። እንግዲህ ሁሌ ነው communion የሚወሰደው፣ የጌታ እራት የሚወሰደው። ስለዚህ ራሱ አንደኛ በልቶታል፣ ሁለተኛ መስቀል ላይ አልተሰቀለም። ያ የበላው ስጋ አይደለም መስቀል ላይ የተሰቀለው። ሶስተኛ ነገር ደግሞ ዛሬም ድረስ የምንወስደው ከሆነ ምኑን ነው የምንወስደው? ዲያቆኑ አይደል እንዴ ገብቶ ቤተልሔም ውስጥ አዘጋጅቶ ከዛ በኋላ ይሄ ስጋ ብሎ የሚሰጠን፣ የክርስቶስ ስጋ ብሎ የሚሰጠን? እንዴ እያየው ስታዘጋጀው ወይ ባላይህም እየታወቀ እየታወቀ የሆነ ሰው ነው ካዘጋጀው፣ ሰው ሄዶ አዘጋጅቶት ነው። ታዲያ ምኑን ነው ስጋው ብለን የምንወስደው? Representation ኑን ነው፣ ምሳሌውን ነው እንጂ ስጋው ነው ብሎ ጉንጭ የሚያለፋ ከኔ ጋር የሚከራከር ሰውዬ ውስጥ ስታዘጋጀው አልነበር? ተደብቀ የምታዘጋጀው የክርስቶስን ስጋ ነበር እንዴ?
አዎ፣ ምሳሌውን ስታዘጋጀው ነበር እንጂ ከ body ው ላይ የቆረስክ ቀስ እያልክ እንደ ስጋ ቤት የቀነጥብክ የቀነጥብክ አምጥተህ አይደለም እኮ ስጋውን የሰጠኸኝ። ሄደህ ከስንዴ ከምን አዘጋጅተህ አምጥተህ ነው ይሄ ስጋው ነው ብለህ በምሳሌነት። በመጀመሪያ ስጋ ማለት ስንዴ ነው እንዴ? አይደለም እኮ። አይ ምሳሌ ስለሆነ ነው እንጂ ስጋ ማለት ስጋ ታበላይ ነበር። Literally ስጋ የሆነ የ flesh ታበላይ ነበር። ስለዚህ ምሳሌ መሆኑን የምታውቀው ቃሉ ምሳሌ ነው፣ ስጋውም ምሳሌ ነው። አይ ቃሉ ቃል ነው፣ literal አይደለም። Literal ከሆነ ላደምጠው ነው እንጂ የሚገባው ቃልን ላነበው አይገባም። ቃል አይነበብም እኮ። ግን በምሳሌነት የሚቀጥለው generation ከሐዋርያት የተቀበሉ፣ ትምህርቱን የተቀበሉ ሰዎች በወቅቱ እንደነሱ እንደ ሐዋርያቶች ከአንደበቱ የሚወጣውን literally ለመስማት ስላልታደሉ ወይም ስለማይችሉ ያላቸው እድል ምንድን ነው? የተጻፈውን ከአባቶች እየተላለፈ የመጣውን በጽሁፍ በተለያየ መንገድ እጃቸው ላይ የደረሰውን ቃሉ ነው ብለው ያምናሉ። ያ አማናዊ ነው አይደለም። እንዴት አማናዊ ሊሆን ይችላል? አማናዊማ የሰሙት እንግዲህ ለቃል አማናዊ ይባል አይባል ባላውቅም አማናዊውን ቃል የሰሙትማ ሐዋርያቶች ናቸው፣ እኛ አይደለንም እኮ። ስለዚህ አማናዊ ነው አትበለኝ። እጅ ላይ ያለው የሆነ ማተሚያ ቤት ታትሞ የመጣ ግን exact word ኢየሱስ የተናገረው exact word ነው። ስለዚህ እንዲህ ልትነካው የምትችለው አይደለም፣ ልትዳስሰው የምትችለው አይደለም፣ ቀጥታ ልታደምጠው የምትችለው አይደለም። ግን የጌታ ቃል ነው ብለህ በእምነት ልክ communion ም ስትወስድ፣ ጌታ እራትን ስትወስድ በእምነት ትወስደዋለህ እንጂ literal አይደለም። Literal ነው ካልከኝ አስነካኝ እስኪ ልንካው፣ ስነካው ስንዴ ነው ስጋ አይደለም፣ ስንዴ ስጋ አይደለም እያለ ብዙ ነገር backfire ያደርግባቸዋል። ይሄ እንትን ኤርሚ።
Fact, yeah, fact፣ እውነት ነው። ዳግሻይ ተባረክ። አዎ እንዴ፣ የምንወስደው ህብስት ሆኖ ሳለ፣ የምንበላው ህብስትና ወይን ሆኖ ሳለ በእርፈ መስቀል እኔው እየሰጠው ወንድማችን የገባው ላስወጣህ ነው ከተደበክ።
አይ እያወራሁ
እሺ አስወርጃለሁ። የምንበላው ህብስት ሆኖ ሳለ ያ ህብስቱ ግን ከጌታ ስጋና ከጌታ ደም፣ ከእውነተኛው ስጋና ከእውነተኛ ደሙ ጋር ህብረት አለው ወይ? አዎ ቅዱስ ጳውሎስ አለው ብለዋል። እኛ ተራ ነው ብለን አቃለን አናቅም። ያው ዳግሻዬ እንደምታውቀው ቤተክርስቲያን በምን ያህል ክብር እንደምንወስደው ታውቃላችሁ። እዚህ ያላችሁ የወንጌል አማኞች በሙሉ።
በጣም በጣም በክብር ነው የምንወስደው። በጣም በክብር።
በጣም በትልቅ ክብር። አዎ በጣም በትልቅ ክብር፣ በእውነት በጣም በትልቅ ክብር። Okay፣ ዝም ብሎ ተራ ነገር አይደለም። ያ ግን ተራ ነገር ያልሆነው ቀጥታ ስጋው ነው ብለህ አይደለም፣ ህብስት ነው። ከዛ ከጌታ ከእውነተኛው ቀራኒዮ ኮረብታ ላይ ከፈሰሰው ከጌታ ከእውነተኛው ከአማናዊው ደምና ከአማናዊው ስጋ ጋር ህብረት አለው። በቃ እንደ ማንኛውም ተራ ምግብ አይደለም። ያ ነው የሚለው። እነሱ እኮ ቀጥታ ስንዴ አይደለም ስጋ ነው ነው የሚሉ። ከስንዴ የተሰራ ዳቦ አይደለም ስጋ ነው ነው ብሎ የሚሉ። እንደዛ ከሆነ የተቆረሰው ቀራኒዮ ላይ የስንዴ ዳቦ አይደለም የተቆረሰው brother፣ የእግዚአብሔር ልጅ የዳዊት ልጅ ደምና ስጋ ነው የተቆረሰው የፈሰሰው። ያ እና እንደዚህ አይነት ነገር አቁሙ ወገኖች ነው ብለን እንለው። Okay እድላዊት፣ ከዛ ከላይ የገባሽዋ ትሰጣለህ። እድላዊት የሚል አንዲት እህት አስታውሳለሁ አሜሪካ ሀገር። እሷ ከሆነች I don't know። እድላዊት፣ እድላዊት።
አቤት፣ ይሰማል?
አዎ ይሰማል። እንዴት ነሽ እህቴ? ይሰማል እህቴ?
Hello።
ላስወጣሽ ነው እህቴ።
Hello።
አይሰማም?
አሁን ይሰማል። ይቅርታ earphone አድርጌ ነበር አወጣሁት።
እሺ።
ሰላም ለእናንተ ይሁን።
ሰላም። ከየት ቤተ እምነት ነው?
አሁን ወንጌላዊ አማኝ ነኝ።
እሺ።
Almost 5 ወር ምናምን ሆነኝ ከተጠመቅኩኝና
Okay። የት ተጠመቅሽ?
ማለት ሰውነቴ የተንቀጠቀጠ የምታስገቡኝ አልመሰለኝም ነበር።
የት ተጠመቅሽ?
የተጠመቅኩት ሙሉ ወንጌል።
በቃ አንቺ እህታችን ነሽ፣ ተባረኪ። እሺ፣ የትኛው አጥቢያ ነው ሙሉ ወንጌል?
ቀጠና 2።
ቀጠና 2። ተባረኪ። እሺ፣ thank you እህቴ። የምትመሰክሪው ካለ መመስከር ትችያለሽ። ኔትወርክሽ እየተቆራረጠ ነው።
ኔትወርክሽ ነው።
ኔትወርኳ መሰለኝ እርምዬ።
አዎ፣ ቀይ ግን አይበራም።
አሁን ይሰማኛል።
እሺ፣ እንኳን ደስ ያለሽ በጌታ በማመንሽ ከድቅድቅ ጨለማ ስለዳንሽ በእውነተኛ ቤተክርስቲያንም ስላለሽ እንኳን ደስ ያለሽ እህታችን ነሽ። ተባረኪ። የምትመሰክሪው ካለ 2 ደቂቃ ስጠኝ መልስ ስላልሽ ነው። ቀጥይ።
ይሰማችኋል ኤርሚ?
አይሰማትም ማለት ነው። እሺ፣ ዘግይቶ ከተሰማሽ ቀጥይ እህቴ።
እሺ፣ እስቲ ኔትወርኬ ነው መሰለኝ።
ይሰማል፣ አሁን ይሰማል። ግን ካለሽበት ትንሽ ራቅ በይና እንሰማሻለን።
እሺ። እኔ መናገር የፈለግኩት ነገር ይሄን እድል ስለሰጣችሁኝ አመሰግናለሁ።
ኔትወርክሽ እህቴ ጥሩ አይደለም። እሺ፣ ምህረት የበዛለት።
ሰላም ለእናንተ ይሁን።
ሰላምሽ ይብዛ እህቴ።
አሜን አሜን። እኔ ይቅርታ አንድ ጥያቄ ልጠይቅ ነው የገባሁት እና የኔ ጥያቄ ደግሞ ለኦርቶዶክሶች ነው። ማለቴ የክርስቶስ ስጋ ህብስቱ የክርስቶስ ስጋ ከሆነ በጾም ጊዜ እነሱ ቁርባን ሲወስዱ ስጋውን ነው የሚወስዱት ማለት ነው። ጾማቸው አይበላሽባቸው?
ድገሚው።
የኔ ጥያቄ ህብስቱ ሲባረክ የክርስቶስ ስጋ ከሆነ፣ የኢየሱስ ክርስቶስ ስጋ ከሆነ በጾም ሰዓት ጾም የሆነ ጊዜ ቁርባን ይወስዳሉ አይደለ? በዛ ሰዓት ስጋ በሉ ማለት አይደለ ወይስ ምን ማለት ነው? ገደፉ ነው ይባል ወይስ?
አቤት ጴንጤ፣ አቤት ጴንጤ፣
ኧረ ተመቸኝ ተመቸኝ ኤርሚዬ።
አቤት ጴንጤ፣ ጴንጤ አያዝ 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 አለ።
እቺን ያዝልኝ፣ እቺ የራሴ ነች ኤርሚ፣ እንዳትወስድብኝ።
ዳግዬ በፍቅር ነው የምወድህ ታውቃለህ። ኤርሚዬ ቤታ ሁላችሁም ዳንዬም፣ ግን በቃ ለመጀመሪያ ጊዜ ማይክሮፎን ላይ መጥቼ ስናገር ነው። ተባረኩልኝ። መልስ ካላችሁ ይመልሱልኝ ይህን ጥያቄ ብቻ።
ጴንጤ
ተባረኩልኝ።
ጴንጤ አይጥመድህ።
ኤርሚ እቺ የራሴ ነች እንዳትወስድብኝ።
በአስር አቅጣጫ ነው እ?
እቺ የራሴ ነች እንዳትወስድብኝ። በጣም ነው የተመቸኝ።
እንዴ ይችንማ መጋቢ አእላፍ ነው ማለት ያለብን እህታችንን በእውነት ሹመት ልትሾም ይገባታል። አረ በኪዳነ ምሕረት ነው የሚሉት። አሁን ይሄን ሲሰሙ ወዴት ወዴት ነው የሚሉት። ይኸው ዓርብ ሮብ እየጨፈጨፍክ የምትበላው እንግዲህ ጦም አለው ማለት ነው። አቤት ጌታ! በቃ ቁጭ ብላችሁ
እርሜ 3% ነው ያለኝ እና የምክር ጠይቂ ብላኝ ነው እና አሁን ምን አይነት ስጋ ነው የሚበሉ እያለች ነው። የምክር ያው መልስ ስጧት። ኦርቶዶክስ ምን አይነት ስጋ ነው የሚበላ?
ኧረ ኧረ ኧረ
ምናልባት የጾም ስጋ ጀምሮ ይሆን እንደ ኤርሚዬ?
ምን አውቃለሁ ምናምን ነገር እንዳለው I don't know።
የጾም ስጋ
ሮብና ዓርብ በጣም ወሳኝ ጥያቄ ነው ያነሳችው። አንቺ በእውነትም ምሕረት በዝቶልሻል፣ አሁንም ይብዛልሽ። ግን አሁን ይህንን ምሕረት የበዛላት ነው የጠየቀችው ብለን ብንላቸው እነሱ የግልባጭ ነው እንትን የሚሉት። ኧረ ይህቺ ምን ምሕረት የበዛላት ናት፣ እንዴት እንደዚህ አሰበችው ነው የሚሉት። ግን ወሳኝ ነገር ነው ያነሳሽው፣ ወሳኝ ነገር አዎ። ቀጥታ ምን በለው የእሱን ስጋ literal ነው ብለዋል።
ምክንያቱም እነሱ literal ነው literal ነው ይላል። አሁን እዚህ ላይ Literal ባይሉ ኖሮ ይተርፉ ነበር። በጾም ቢበሉት በምንም ቢበሉት ችግር የለውም ነበር። አማኔ ማለታቸው አሁን እዚህ ላይ ነው ችግር የሚያመጣ። ቆንጆ ጥያቄ ጠየቅሽ፣ ተባረኪ በእውነት። አማናዊ ባይሉ
አሰፋሽ አሰፋሽ ከአውሮፓ እህቴ ኤርትራዊት እህት አለች። አሁን ዘግተን ብንወጣ ያዋጣል አለች።
ሴቶች እኮ ግድ የለም።
እኔ እኮ ድሮም ተናግሬያለሁ ኤርሚ፣ እህቶቻችን አናፍናቸው፣ እነሱ ጋር በጣም የከበረ ነገር አለ ቢባል አልሰማላቸው።
እኔ ሴቶች ምንም ማን ነው እንደዚህ አይነቱን ነገር ብዙ ክልከላ የሚያደርግ ሰው አለ። ግን እህቶች እኛ ዓመት የደከምንበትን እኮ ነው እነሱ በአንድ ቀን መጥተው ጠዋ የሚያደርጉት። እኔ ከዚህ አቅጣጫ አሁን አይቼውም አስቤውም አላውቅም። አርብና ሮብ ብለሽ አላልሽም? ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ!
አይ፣ አሁን ይመልሱ ይግቡና እንግዲህ አሁን ይተውታል።
አይ ዳግ
አማን የሚለውን ካልተዉ እንግዲህ ይግቡና ይመልሱ። አሁን ቆንጆ ጥያቄ ነው፣ ይመልሱ። አሁን ይተዋት። እቺ አማና የሚሏትን ይተውና ከፈለጉ ከድራዊ ምናምን ብለው ይቀይሩት።
እኔ እኮ የአንዳንድ ሰው አተያይ በጣም ነው የሚገርመኝ። እኔ ዳጊ ነበርክ የምታስገርመኝ። አሁን ዛሬ ነው እኔ እሷ ታውቀኛለች። እንግዲህ ዛሬ ነው ያየኋትኝ። ምሕረት የበዛለት መታ አርብሮ የሚበሉት
እንዳለ ሲገድፉ ነበር ለካ ኤርሚ እንዳለ ውድቅ ሆነ ማለት እኮ ነው።
ምን አለበት ምን አለበት ብተኛ ዓርብ ሮብ ብለሽ ጭራሽ የእኛን አይምሮ ሁሉ ጥያቄ እኮ ጨመርሽብን። እኔ ስጨፈጭፍ የኖርኩት ማንኪያ ወተት አታስነኪብኝ ብሎ የሚል ትውልድ እየበሉ ነው እያልሽን እኮ ነው። አማናዊ ነው ብለው ካሉት ይኸው እየበሉ ነው። ስጋውን ጢቅ አድርጎ እየበላ እየመጣ ነው። እንትኑ ማንኪያውን ቅቤ አታስነኩት፣ ቅቤ ነካ፣ እውነትሽን ነው ነካው እያሉ ብለው የሚሉት ዳጊሻ ይሄ በቃ ይሄን ምሳሌ እህታችን ተጨባበጡና ቀጥታ እንድትጠቀምበት ለአንተ ትስታ አንተ
እኔ ወሰድኩት፣ በቃ ገዛሁት። ይሄንማ አሁን ነው
ጮማ አድርገህ ታቀርበዋለህ። አሁን
አሁን ነው መለጠፈው በእውነት እንዴ አማናዊ በጣም ችግር አመጣ። ኤርሚ ችግር አመጣ።
Okay።
እንዴ ይደገም ምናምን የምትሉ አይደገምም። እንዴ ይሄ ቆጥቤ የምጠቀመው ቆጥቤ የምጠቀመው ነገር ነው።
አይደገምም፣ አይደገምም። ያ እንዴ!
እንዴ ዝም ብሎ የሚባክን አይደለም።
ይሄ በዓመት አንድ ጊዜ ለመስቀልና ለገና አውጥተህ የምትጠቀምበት ነው። እንደ ውድ ሽቶ ቀስ ብለህ ማለት ነው። ብዙ አስለፍልፈ አስለፍልፈ አማናዊ ነው ምናምን ነገር ብለው ካሉ በኋላ በቃ ድሮም ሴት ያመጣው ነው ብለው የሚሉት እነሱ ናቸው ለውድቀታችን ምክንያት የሆኑት ነው የሚሉት ቄሶቹ። ቀጥታ ይሄን ነው ብለው የሚሉት። ይሄን ብለህ ብትል ማን ይሄንን ጥያቄ ያመጣው ነው የሚሉት። አውቃቸዋለሁ፣ እኔ አውቃቸዋለሁ። ማን ነው? አይ የሆነች እህት ናት ከተባለ ምን እነሱ ድሮም ከኤደን ገነት ጀምሮ እኮ ለእኛ ውድቀት ምክንያት ናቸው።
ትንሣኤውን ቀድሞ ያወሩብን።
እኔ አንዳንድ ቄሶች ፊታቸው ራሱ ስለሚመጣብኝ ነው። ማን ይሄንን ነገር ያመጣው ነው የሚሉት። ምን አይምሮ ነው ያሰበው?
ምን መሰለህ ኤርሚዬ፣ አይ እናንተ ደግሞ ስጋ ስንል ስጋ ስጋ አድርጋችሁ ወሰዳችሁት እንዴ ካሉ አሀ አመናችሁ ማለት ነው አማና ያለመሆኑን ትላለህ። ገባህ እንዴ? እናንተ ከምር አደረጋችሁት እንዴ ስጋ ስጋ ስንል ስጋ መሰላችሁ እንዴ ካሉ አይ ጥሩ፣ እንደዚህም ካመናችሁ ጥሩ፣ አማና መሆኑን አመኑ ማለት ነው በተዘዋዋሪ።
አይ አንቺ የትማ በቃ follow back ይኸው መልሻለሁኝ። በእውነት ተባረኪ። እንደዚህ ስቄ አላውቅም። እየቆየ ነው የሚያስገነፍለኝ። ጥሩ ነው ዳግሻይ እና
ይሰማል? ይቅርታ።
እድላዊት።
አቤት ኤርሚ፣ ይሰማል?
ይሰማል። አዎ፣ እሺ ቶሎ ንገሪን እስኪ።
እሺ ኤርሚዬ፣ እግዚአብሔር ያክብርልኝ ስለሰጣችሁኝ እድል። እኔ በጣም በቃ ከባድ አክራሪ ቤተሰብ ውስጥ የነበርኩ ልጅ ነኝና ሰዓሊ ነኝና የቅዱሳት ስዕላትን የስዕል አድኖን እስላለሁ። ቤተክርስቲያንም ሰርቻለሁ። አዋሳ ስላሴ ቤተክርስቲያንን ምናምን ሰርቻለሁ ከአባቴ ጋር። እና የሰራው እሸጥ ነበረ የማርያምን ስዕል፣ የቪዲዮም ፎቶም አለኝ ከፈለጋችሁ ስሰራ ማለት ነው። እና የሚገርምህ እሱን እየሰራው እሰማህ ነበር። ልክ እሱ አንተ እኔ እየሳልኩኝ እሰማ ነበር፣ ወይ መዝሙር ወይ ደግሞ አንተን ነበር የምሰማውና እየሳልኩኝ እናደድ ነበር፣ ግን እሰማህ ነበር። በጣም ነበር የምናደደው የአንተን ድምፅ ስሰማ ማለት ነው። ከዛ ግራ ገባኝ፣ ማለት ራሴ ነኝ የምስለው። ከዛ ማለት ምን አይነት መንፈስ ቢሆን ነው እና ራሴን መጠየቅ ጀመርኩኝ ማለት ነው። ከዛ እንደ አጋጣሚ ሆኖ አሁን ያገባሁት ባለቤቴ በጌታ ነበርና እሱ ያስረዳኝ ጀመር ማለት ነው። ዝም ብለሽ መጽሐፍ ቅዱስን አንብቢ፣ ይሄ ስለ ተቋም አያወራኝም። አንብቢ፣ ይሄንን ክፍል አንብቢ፣ ዝም ብለሽ ኢየሱስን ብቻ ተመልከች፣ ፊትሽ ላይ ኢየሱስን ብቻ ተመልከች እና ኢየሱስን ሕፃን እያለ ሳይሆን ይለኛል የተሰቀለ ሲሰቀል ያለውን part አስቢው ይለኝ ነበር ማለት ነው። እና ይሄንን እየሰማው እየሰማሁኝ ከዛ ማንበብ ጀመርኩ። ከዛ ያንተን መስማት ድሮ የምናደደውን በቃ ከዛ ልብ እየተመለሰ መጣ ማለት ነው አንተን እንድሰማ። ከዛ እግዚአብሔር ረዳኝ። ስዕሌንም አቆምኩኝ። ስዕሉን ከፈለክ እልክልሃለሁ የምሰራቸውን ስዕሎች ማለት ነው። ምስለ ፍቁር ወልዳም ኪዳነ ምሕረትንም ሁሉንም እስል ነበረ ማለት ነው። እና እግዚአብሔር ረድቶኝ ከዚህ ህይወት ወጣሁኝ እና ራሴ ሳልኩት ስዕል ላይ ሰግድ ነበር ልላችሁ ፈልጌ ነው።
ክብር ለጌታ ይሁን።
አዎ፣ እግዚአብሔር አወጣኝ።
ክብር ለእግዚአብሔር ይሁን።
በጣም በጣም።
የሚገርም ምስክርነት ነው።
በጣም እፈልግ ነበር እና እፈራ ነበር መግባት። ሁሌ እሰማሃለሁ። ድሮ እናደድ ነበር ድምፁን ስሰማ። አሁን ግን በቃ ልክ ሮቤል እንዳለው በቃ ስሰማ ልቤ ርስርስ ይላል ምናምን እና እግዚአብሔር ታላቅ ነው፣ ምን አይነት ህይወትን እንደሚቀይር የት እንደነበርኩኝ ያውቃለሁ እና በኢየሱስ ስም ታላቅ ነው። ስሙ ሲጠራ እንዴት እንደምነቅፍ አውቃለሁ። እየሳልኩኝ ነገርኩ እየሳልኩኝ በ earphone አንተን እያዳመጥኩ ስላት ነበረ። እልክልሃለሁ። እሺ ከነንትኑ footage አለኝ እንትኑ ዋናውንም ስዕል ምናምን እልክልሃለሁ እና በብዙ ብር ነበር የምሸጠው። የሚገርም ተደራድሬ ነው የምሸጠው እና አምላክ ይሸጣል እንዴ ማለት ጀመርኩ ማለት ነው። እንዴ እኔ እየሳልኩኝ አምላኬን እሸጣለሁ ማለት ነው እያልኩ ከዛ ግን ደግሞ እግዚአብሔር ረዳኝ፣ መንፈስ ቅዱስ ረዳኝ እና አሁን 5 ወር almost ሆነኝ። ጌታ ይባረክ።
እየተማርሽ ነው? ተጠምቀሻል? እየተማርሽ ነው?
አዎ፣ no፣ ተምሬ ጨርሼ ከተጠመቅኩ 5 ወር ሆነኝ።
5 ወር ሆነሽ።
አዎ።
ቀጠና 2 ነሽ።
ቀጠና 2 ሙሉ ወንጌላ።
ክብር ለእግዚአብሔር ለአምላካችን ነው።
አሜን።
እንዴት ደስ የሚል ነው! እንዴት ደስ የሚል ነው! እንዴት ደስ የሚል ነው!
በጣም።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። የረዳሽ ጌታ ለዘላለም ስሙ ይቀደስ።
አሜን።
ያገዘሽ እግዚአብሔር ለዘላለም ያገዘሽ እግዚአብሔር ለዘላለም ስሙ ይቀደስ። በእግዚአብሔር ቃል ላይ የምናገረው ነገር ነበር ያናደደሽ።
አይ፣ በእግዚአብሔር ቃል ላይ ነው እና እንትን ነው ማለት የሚገርምህ እኔ ሰው ናት ብዬ አልነበረም የምስለው፣ ማለት የምስለው እንደ አምላክ፣ ምክንያቱም ፊት ለፊት ተቀምጦ የሚገርምህ የምስለው ስዕል አሁን እናቴ ቤት አለ፣ ሜትር ከ20 ሜትር ከ50 በሜትር ከ50 ትልቅ ስዕል ነው እና ቆሜ ነው የምሰራው ማለት ነው። እና እንደ ሰው አይደለም አስቤ እንትን የምለው እና አንተን ስሰማ ነው ማርያምም እኮ ሰው ናት እያመለካችሁ እኮ ነው ምናምን ማለት ስትጀምር እንዴ ሰው ነው እንዴ ብዬ ሳልኩ የምሸጠው ሰው ነው እንዴ ለሰው ነው እንዴ የምሰግደው ማለት ጀመርኩኝ ማለት ነው እንጂ እኔ ሰው ናት የሚል ሀሳብ እንኳን አልነበረኝ። የሚገርም
የሚገርም ነው።
በጣም።
የሚገርም ነው።
በጣም።
ክብር ለገናናው ለእግዚአብሔር ልጅ ለኢየሱስ ክርስቶስ ለስሙ ክብር ይሁን።
አሜን አሜን።
ታዲያ አንቺ እንደ በዚህ 10 ዓመት ውስጥ እንኳን በዚህ አገልግሎት አንቺን ብቻ እንኳን ወደ ጌታ እንድትመጪ እግዚአብሔር በአገልግሎቴ ምክንያት ካደረገ አልከሰርኩም፣ አልከሰርኩም።
በጣም በጣም። ኤርሚ፣ እኔ እኮ boom ላይ ይቅርታ boom ላይ boom አለ አይደለ?
አንቺና ሮቤልን ብቻ በዚህ 10 ዓመት ውስጥ
የቤተ ክርስቲያኑ ሙሉ boom አዋሳ ቤተክርስቲያን፣ አዋሳ ስላሴን ከአባቴ ጋር ሰርቻለሁ።
የሚገርም ነው።
አባቴም ትልቅ ሰዓሊ ነው። ዮሐንስ ቤተክርስቲያንን ከአንድ ሰዓሊ ጋር ሰርቷል አባቴ እዚህ እንትን አዲስ አበባ ማለት ነው። የዮሐንሷ ማርያምን አወቀው? ዮሐንስ ሰፈር እዛ እና በጣም ነው እንትን የሚለው፣ በጣም የሚችል ሰዓሊ ነው አባቴ።
አዎ።
እና እየዞርኩኝ ስስል meaning ኡን የማላቅበት ህይወት ውስጥ ነበርኩ ለካ። ማለት እኔ ለሰው እንደውም አሁን እግዚአብሔር ምሕረት ስላረገልኝ ነው እንጂ ተጠያቂ ነኝ እኮ። እውነቴን ነው ማወራክ። እየሰጠሁኝ፣ እየተደራደርኩ እየሰጠሁኝ ስዕል ስገዱ ማለት ራሱ በጣም ከባድ ነው።
ለእግዚአብሔር ክብር ይሆንለት።
አሜን አሜን።
ለእግዚአብሔር ክብር ይሆንለት።
እንትን እህቴ ድላይት፣ ስዕለ አድኖ ይባላል እና ስዕለ አድኖ መባሉ አያስገርምሽም ነበር? አንቺ ስለሺው ጨርሰሽ የሚያድን ስዕል ተብሎ ሲጠራ ምን አይነት ስሜት ይሰማሽ ነበረ? I don't know ወይ ከገባሽ በኋላ።
ዳጊ እኔ እኮ እያልኩ ያለሁት እንዴት እንደሆነ ታውቃለህ? እንደ ሰው አይደለም ምስላቸው ነው የነበረው ነው እኮ ማውራ። እንደ ሰው አይደለም ማስበው እኔ አምላክን እንደምል ማለት ማርያም አሁን ኤርሚ ሲያወራ ኤርሚ ሲያስተምር ነው ማለት ስንማርም ከሰዎች በላይ ከፈጣሪ በታች ከሰዎች በላይ ተብላ አይደለም የምትታወቀው ማርያም። ስለዚህ በቃ የሰው feeling አይደለም ያለኝ ስስላት እንደ አምላክ ይሄ አንድ እንደ በቃ እንዴት ነው መንፈሳዊ ትልቅ ቦታ ላይ ስላለች ማለት ነው። ስለዚህ ስዕሉ እንደሚያድን ከዛ ግን ራሴ መጠየቅ የጀመርኩት በእኔ እጅ ተሰርቶ እኔ ማን እንደሆንኩኝ ያው እንግዲህ መንፈስ ቅዱስ ነው ይሄን ያሳሰበኝ፣ እግዚአብሔር ይባረክ። ግን እኔ ስየው በቃ በየቤቱ ሄዶ ማንም ይሰግድበታል። የሚገርም እኔ ስየው ማለት ነው፣ እኔ ትንሿ ስየው። ስለዚህ ይሄ መንፈስ እንደሌለው በዚህ ታውቃለህ።
ጌታ ይመስገን። በጣም ደስ ይላል። በጣም ደስ ይላል።
በጣም
ከገበያ ህይወት ይሻላል አልሽ ማለት ነው።
Of course እኔ ዳጊ ሜትር ከ50 በሜትር ከ50 ስዕል መቶ ምናምን ሺህ ብር ሸጬ አውቃለሁኝ። የእውነቴ ነው የማወራ። የእንትን ፍቅረ ምስል ወልዳ ነው ምንድን ነው?
ምስለ ፍቁር ወልዳ።
ምስለ ፍቁር ወልዳ ማለት ነው። አሁን እልክላችኋለሁ ከፈለጋችሁ ራሴ የሰራሁትን ስም ያልተጻፈበትን እሱን መቶ ምናምን ሺህ ብር እንዲህ ተደራድሬ ኧረ ይሄ አያዋጣኝም ብዬ እና አሁን ሳስበው ነው ግን የምስቀው። ይሄማ አያዋጣም እንዴት እንደዚህ ሆኖ ብዬ እንግዲህ እንደ አምላክ ተቆጥሮ እንደ ምንድን ነው ጸሎት ቤት ተብሎ ለሚቀመጥ እንትን ተደራድሬ እግዚአብሔርን ለማግኘት አደራድሬ እኔ አሁን ያው እዛ ትክክል ያልሆነ መንፈስ ውስጥ ስለነበርኩ ነው አሁን በእንትን የማወራው፣ በ confidence ነው የማወራው። ክብር ለመንፈስ ቅዱስ።
አሜን።
እና አደራድሬ ራሴን ምናምን ነበር እንትን የምለው።
አሜን።
በጣም
ተባረኪ ድላይትዬ።
አሜን።
በውስጥ ላግኝሽ። ይህንን የሰሙ ሰዎች በውስጥ message ሊጽፉልሽ ይችላሉ። የማንን አትቀበይ። በውስጥ ላግኝሽ። ባለቤትሽ ጋር ስላለሽ ባለቤትሽን ስሚው። በውስጥ ስልክሽን ጻፊልኝ። እሺ ወንድምነት አንዴ ሊያወራሽ ይፈልጋል። ጌርሳምዬ፣ ጌርሳም።
እሺ።
ኤርሚ።
ሰላም ለእናንተ ይሁን።
አንዴ አዎ፣ እንዴት ነህ?
ኤርሚ እንኳን ደስ ያለ ማለት ስገባ ጥሩ ነገር ነው የሰማሁት። ይሄ ነው እንደዚህ ድካም ፍሬ ሲያፈራ በጣም ደስ ይላል እና እናንተ አይደላችሁም ወይ አክሊሎቼ ይላል ሐዋርያ ጳውሎስ እና ይሄ አክሊል ነው። እህቴ እንኳን ደስ ያለሽ፣ በጣም ትልቅ ነገር ነው። ግን እኔ ከስር ዳጊ ይጠይቃል እያልኩኝ፣ አዎ በጣም በቃ በጌታ ቤተሰብ አንቺ ሆነሻል። ለዚህ ትውልድ አሁን ስዕል አድኖ እያለ ስዕል ሰው ለሳለው ስዕል ማን ነው የሚባለው? ፋሲል ነው የሚባለው። እንደዚህ የሳልኳቸው ስዕሎች initial አላቸው እና አንዳንድ ቦታ ሲሰግዱላቸው አያለው ብሏል። አሁን በጌታ ነው አገልጋይ ነው ታውቂው እንደሆነ ፋሲል ነው አይደል? ዳዊት ፋሲል፣ ፋሲል ዳዊት፣ ዳዊት ፋሲል ማን ነበረ?
ዳዊት ፋሲል እሱን በጣም እከታተለዋለሁ። ዳዊት ፋሲል አዎ። ጅማ ያለው
ዳዊት ፋሲል አዎ፣ እሱን የሳልኳቸው ስዕሎች አሁን አንዳንድ ቦታ ላይ በቆረጣ አያቸዋለሁ፣ still ይሰግዱላቸዋል ብሏል። እና ለትውልዱ ምንድን ነው ያለሽ መልዕክት?
ጌርሳምዬ ቤካም ይስል ነበር ታውቃላችሁ። By the way እሺ ቀጥሉ።
ተው እንጂ።
አዎ የእውነት አዎ፣ ቤካም በጣም ጎበዝ ሰዓሊ ነው ቤካም። ቀጥሉ እሺ፣ በኋላ እናወራለን።
Okay በል እንትን አጥምቀው አንተ ንስሐ አስገባው። እስካሁን እኮ ተደብቆ ነው ዝም ብሎ የገባው። Okay እና ምን መልእክት አለሽ የኔ እህት ለትውልዱ? እስኪ መልእክት ከልብ የሆነ መልእክት ብታስተላልፊ። ለዛ ነው request ጠይቄ የገባው። ተባረኩ።
እሺ ጌርሳም አመሰግናለሁ። እግዚአብሔር ያክብርልኝ። እኔ የምለው በተለይ ለወጣቱ በቃ ማለት ክርስቶስን ኢየሱስን ማየት ያለብን ማርያም አቅፋው ሳይሆን በቃ ሕፃን እንደሆነ ነው ሁል ጊዜ የምናውቀው እና ስዕሉ ላይ ባየነው ነው የምንኖረው። እኔም የማርያምን መግዘፍ ነው ስዕል ላይ የማየው እንጂ የእውነቴን ነው የማወራ ለኢየሱስ ትኩረት አልነበረኝ ሕፃን ስለነበር። እና ይሄንን ያመጣውላችሁ ምንድን ነው፣ ሙሉ ኦርቶዶክስ ብለን የምናስባቸው ትምህርቱ ላይ በሕፃንነቱ ያለው ታሪክ ብቻ ነው የሚወራው። ኢየሱስን ሲሰቀል ስቅለቱ ላይ በቃ መስቀል ላይ እያለ ያለውን ካየን ግን ህይወት ይሆነናል። እሱ ላይ ነው ትልቁ ስራ፣ እሱ ላይ ነው መተባበር ያለብን ብዬ የማስበው። እና እኔ አሁን እየሳልኩት ነገርኩ እኮ፣ ኤርሚን እየሰማሁት እናደር ነበር፣ ግን ራሴን መጠየቅ ጀመርኩ። ያው መንፈስ ቅዱስ አገዘኝ። በቃ እጄ ሽባ እየሆነ መጣ። የሆነ ሰዓት ማለት መስራት አቃተኝ። ምንድን ነው እየሰራ ያለሁት እስክል ድረስ፣ ራሴን እስክጠይቅ ድረስ። እና ስዕል ማለት እኔ እንጃ እንዴት ብዬ እንደማስረዳ ራሱ ሰውነቴ ይንቀጠቀጣል የነበርኩበትን ስለማወቅ ማለት ነው። እና ለወጣቱ የምመክረው ይሄ ስዕሉን ህፃንነቱ የኢየሱስን ህፃንነት ትተን ያደረገልን ከቅድመ ዓለም ጀምሮ ክርስቶስ ከነበረ ጀምሮ ከዛ ሲመጣ ከማርያም ሲወለድ ኢየሱስ ከሆነ በኋላ ደግሞ ከዛ ኢየሱስ ክርስቶስ ሲሆን ደግሞ ሁሉንም እየሰማን እያነበብን በቃ ትኩረታችን ተቋም ላይ ሳይሆን ጴንጤነት ኦርቶዶክስነት ምናምን ላይ ሳይሆን ትኩረታችን ኢየሱስ ላይ ይሁንና ከዛ የቱ ጋር እንደቆምን እናይበታለን። ይህንን ለማለት ድፍረት እግዚአብሔር ስለሰጠኝ ነው እንጂ እንዲህ መናገር የምችል ሰው አልነበርኩም። እናንተ ፊት ብዙ ታላላቆቼ በእድሜም በምንም በእውቀትም እጅግ ትበልጡኛላችሁ። ግን እስከ ገባኝ ድረስ ኢየሱስን ሲሰቀል እንየው ነው የምለው።
አሜን።
የተሰቀለውን እንየው ነው የምለው። በእውነት የተሰቀለውን ስናይ ሁሉ ነገር ይገለጽልናል። በቃ እኔ ስስለው ህፃኑ ነገርኩ እኮ አሁን አሳይሃለሁ። Crown ኗ ይሄ ዘውዷ ምናምን አለ። ሁሉንም ጥፋቱ የማርያም የቀሚሷ ጥፋት ምና ለምን እንደተሸበሸበ፣ ለምን የወርቅ ዘቦ የሚባል አለ። ይሄ ቀሚሷ ድርድር ከታች የሚደረደረው ማለት ነው። እሱ ሁሉ ነገር ልክ ነው፣ በእንትኑ ትርጉም አለው። ነገር ግን ብታዩት ማለት ነው ዝርዝሩ እንዳለ የማርያምን ላይ ብቻ ነው ዝርዝሩ ያለው እንጂ ኢየሱስን በቃ አሳንሰን እንድናየው ነው፣ እንዳቀፈችው እንድናየው ነው የሚፈለገው ሁሌ ሁል ጊዜ ማለት ነው። በቃ አቅፈዋለች፣ እሱ ላይ ነው በቃ ግዝፍ ብላ የምትታየው። ቆይ እልክልሃለሁ ኤርሚዬ በውስጥ፣ ስዕሉ በጣም ትልቅ ነውና detail እንዲሰራ የሚፈለገው የእሷ ስዕል ነው እንጂ ኢየሱስ አይታይበትም።
በጣም።
እና ኢየሱስ ደግሞ እንዴት ገዝፎ ማየት የምንችለው ማርያም ስታቅፈው ሳይሆን ተሰቅሎ ስናየው ነው ማለት የምንችለው።
Yeah, አሁን እንኳን በሰማያት እኮ ሁሌ በእኔ ንግግር የማያድግ ከርሞ ጥጃ የሆነ ሕፃን የለም እኮ ነው ብለን የምንለው። ከርሞ ጥጃ የሆነ እያልኩ ብዙ ጊዜ እጠቀመዋለሁ። አዎ፣ ጌታችን ኢየሱስ ክርስቶስ ሕፃን በነበረበት ጊዜ እናቱ እንደመሆኗ መጠን አቅፈዋለች። አዎ፣ አቅፈዋለች። ሰው ሆኖ በጥበብና በእውቀት በሞገስ በሰውና በእግዚአብሔር ፊት አድጓል። አድጎ 30 ዓመት ሲሆነው በዮርዳኖስ ተጠምቋል። 33 ዓመት ሲሆነው በመስቀል ላይ ሞቷል። 33 ከ6 ወር ምናምን ነገር ብለው የሚላሉ በመስቀል ላይ ሞቷል። በክብር እያዩት ደመና ሰውራ ከዓይናቸው ወስዷል። አሁን በሰማያት በአባቱ ቀኝ እድሜው 2000 በነጮቹ ከቆጠሩ 2025 ዓመት የሞላው አምላክ ሰው አለ በአብ ቀኝ። እድሜው 2000 ዓመት የሞላ አምላክነቱም እንዳለ ሆኖ ሰው የሆነ ግን በአብ ቀኝ አለ። እድሜው ስንት ነው? 2000 ዓመት የሞላ በህይወት ያለ ያልበሰበሰ ስጋ የያዘ ጌታዬ ኢየሱስ በሰማያት በእግዚአብሔር አብ ቀኝ ተቀምጧል። ያ ጌታ ነው ተመልሶ የሚመጣው። ይሄን ጌታ ነው ዛሬ ምነ ዶክተር ዘሪሁን ሁሉ ሲናገር አንዴ አውሮፓ ስዊድን ነው የት ነው ለአገልግሎት ሄዶ ዶክተር ዘሪሁን የሚባለው by the way በጣም አስማት አሰርቷል እጁ ላይ። እኔ ይህንን የምነግራችሁ በአይን ያየሁትን ማለት ነው። እጁን መጨበጥ አትችሉም። ዶክተር ዘሪሁን እጁን አያስጨብጥም። 4 ኪሎ ጆኒ ባር፣ ጆኒ ዳቦ መሸጫ ማለት ነው። ያኔ ወደ ባርነት ተቀይሮ እዚህ ትምህርት ሚኒስቴር ፊት ለፊት ላይ ያለው ማለት ነው። አደባባዩ ጋር 4 ኪሎ ጆኒ ባርን የማታውቁት እዛ እኔና አሁን ካናዳ ሀገር ያለ አንድ ጹብ ድንቅ ለዓለም የሚባል የነ ምረት አባጅ ነው። ቅድስት ሥላሴ መንፈሳዊ ኮሌጅ ምሩቅ ዲያቆን ነው። በጌታ የሆነ ያመነ ነው። የቂርቆስ ቤተክርስቲያን ስብከተ ወንጌል ኃላፊ የነበረ ነው።
ከእሱ ጋር ቁጭ ብለን አግኝተነዋል። እሱ ምን አለ? ስዊድን ሄዶ ሲሰብክ አንዴ ምን አለ? ኢየሱስ ክርስቶስ ጌታችን ዛሬም በእናቱ እቅፍ ላይ ነው፣ በእናቱ ጭን ላይ ነው አለ። ዛሬም ለምን ይወርዳል? መናፍቃኑ እንትን ብለው ይላሉ ብሎ ማለት ነው። ከንመ ዶክተር ሆኖ ኢየሱስ አሁንም በእናቱ እቅፍ ላይ እንዳለ ነው የሚያስበው። አይወርድም፣ በቃ ለዘላለም አቅፈዋለች ይላል። ለዘላለም ማርያም ያቀፈችው ኢየሱስ እኛ አናቅም brother፣ የለም። አሁን በአባቱ እቅፍ ነው ያለው፣ በአባቱ ቀኝ ነው ያለው። ወነበረ በየማነ አቡሁ ነው የሚለው፣ በአባቱ ቀኝ ተቀመጠ ነው የሚለው። አሁን ማርያም ትከሻ ላይ ታምረ ማርያም ታምር 110 ላይ ሁሌ እንደምናገረው የጥብርያኖሱ ነጋዴ ላይ ከዙፋኑ ላይ ወርዶ ደረቷ ላይ ታቅፎ ሳማት ይላል። አሁን ማርያም ደረት ላይ የሚቀመጥ የለም brother። በዘላለም ክብሩ በዙፋኑ ላይ ነው እንደታረደ በግ ሆኖ በዙፋኑ ላይ ተቀምጦ አየሁት ነው የሚለው ዮሐንስ። እናቱ ላይ አሁን በደረቷ ላይ የሚቀመጥ ማርያም ደረቷ ላይ የምታስቀምጠው ኢየሱስ የለም። ይሄ የዛሬ 2000 ዓመት ሕፃን ሆኖ በተወለደ ጊዜ አዎ በግርግም ጠቅልለዋለች በጨርቅ፣ አዎ አቅፈዋለች፣ አዎ አልተጻፈም እንጂ እንደ ማንኛውም ሕፃን አጥብተዋለች። እናት ስለሆነች ማለት ነው። እኔ ሕፃን ልጅ እያስለቀሱ guest የሚልኩ ሰዎች በጣም ይገርሙ። ለቲክቶክ እኮ ጥሩ አይደለም ወገኖች። እና ጌታ እግዚአብሔር እንኳንም ረዳሽ እህቴ። የአብርሃም አምላክ ቀኙና የፊቱን ብርሃን እንኳንም አበራልሽ።
አሜን። ኤርሚያ
በዓለም ዙሪያ ያላችሁ ወንድሞችና እህቶች መቼም ይሄ social media እስካለ ድረስ ማንም ስለሆነ አይደለም። ይሄ social media እስካለ ድረስ ወይ ቪዲዮዎች እስካሉ ድረስ ዛሬ ያልገባቸው ሰዎች ምናልባት እኔ ከዚህ ዓለም በህይወት ካለፍኩ በኋላ የሚሰማው ትውልድ አሁን አንተ የገፋውን እውነት ነገ የሚመጣው ትውልድ ይሄ ሰው አለ እንዴ በህይወት እያሉ የኔን ቪዲዮ እየከፈቱ የሚያዩ ሰዎች እግዚአብሔር ወደ መዳን እንደሚጠራቸው አልጠራጠርም። የወንድሞቼን የነጌርሳምን፣ የነዳጊን፣ የነቤካን፣ የነዳኒን እዚያ ያሉትን የምንናገረውን እውነት ከቪዲዮ እየከፈቱ የሚሰሙና የሚያደምጡ ነገሩን የሚመረምሩና የሚያዩ ሰዎች አዎ እኛ ላንኖር እንችላለን። የዘመናችን ቁጥር አጭር ሆኖ ጌታ የሰጠንን ዘመን ጨርሰን እንሄዳለን። ምንም አልጠራጠርም። ምንም አልጠራጠርም። ሁለት መጽሐፍቶች የሰራዊት ጌታ እግዚአብሔር ይረዳኛል የምጽፈው ማለት ሶስት መጽሐፍቶች ጌታ እግዚአብሔር ይረዳኛል። ሶስት መጽሐፍቶች፣ አንድ ነገረ ድነት፣ አንድ ነገረ ፍጻሜ ከእስራኤል ጋር ማነው ሁለት ማለት ነው። ነገረ ፍጻሜ ከእስራኤል ጋር፣ ሶስት የቃል ኪዳኑ ታቦት ላይ ማለት ነው። ለትውልድ ሁሉ ማለት ነው። ነገረ ድነት ላይ ነገረ እስራኤል ከነገረ ፍጻሜ ጋር የጌታችን ኢየሱስ ክርስቶስ መምጣት ዳግም ምጽአቱ ላይ እና የቃል ኪዳኑ ታቦት ላይ ጸልዩልኝ by the way። አዎ እደግመዋለሁ። እኔ ካለፍኩ እንኳን በኋላ በዚህ ትውልድ መካከል ዛሬ በወጣትነት ስትለመን እምቢ አልክ፣ በ70ና በ80ኛው ዓመትህ አዎ ያ ኤርሚያስ የሚባል ነበረ ምናምን ነገር ብለህ በተንቀጠቀጠ በሽማግሌና በአሮጊት አንደበት እግዚአብሔር እድሜ ከሰጣችሁ ማለት ነው። የሆነ ዘመን ላይ ትነቃለህ። የሆነ ዘመን ላይ አልጠራጠርም። ወንድሞቼ እናቶቼ እዚህ የሚጮቱ የሆነ ዘመን ላይ ትነቃላችሁ ሄዳችሁ ማለት ነው። ግን ቀን ሳለ የዘመናችሁ ቁጥር ሳያልቅ የምንናገረው የመጽሐፍ ቅዱስን እውነት ነው። የምንናገረው የመጽሐፍ ቅዱስን እውነት ነው። ስለዚህ ከዘላለም ጥፋት እንድትድኑ በእግዚአብሔር ልጅ በኢየሱስ ክርስቶስ እመኑ ወገኖች፣ እመኑ እመኑ። እኔ እንዲህ አይነት ምስክሮች ወንድሞቼ እናቶቼ ስለ እውነት ነው የምላችሁ፣ በጣም ነው በውስጥ የሚመጡልኝ። አልናገርም ግን አልናገርም። ይህንን የሰራው አንደኛ እግዚአብሔር ነው። አሁን እኔ እህቴን አላቃትም። ስዕል እየሳለ ተስማኝ አትስማኝ አላቅም። እኔ የማውቀው ከወንድሞቼ እዚህ ካሉ guest ላይ ካሉም ከሌሉም በእነዚህ ዓመታቶች ውስጥ የማውቀው በቅንነት በእግዚአብሔር መንፈስ ሆኜ አገለግላለሁ የእግዚአብሔርን እውነት። እንደውም በጣም ብዙ ጊዜ እንደሚገባኝ እንዳላገለገልኩ ነው የምረዳው። ውይይቶች ሲኖሩ ጭቅጭቁ ምናምን ነገር ሲኖር ምንም ስራ ያልተሰራ ይመስላችኋል ወንድሞች። በጣም እየተሰራ ነው። በጣም እየተሰራ ነው። ታስጠላኝ ነበር ብሎ ያሉኝ ሰዎች በጣም ብዙዎች ናቸው። አሁንም በውስጥ የሚጽፉልኝ በተለይ የአንድ ወንድም ብዙ ሜሴጆች ተቆልለው ያሉ ሜሴጆች ያላነበብኳቸው አሉ፣ ጌታን እንኳን ለመቀበል የጻፉ። አንድ ወንድም ግን ምን አለኝ፣ አንድ ጠዋት ላይ ስልክህን ምንድን ነው ብቻ ስልክህን እፈልጋለሁ ነው ብሎ ጻፈልኝ በውስጥ መስመር። ኢትዮጵያ ነው የምኖረው ምናምን ነገር ብሎ፣ I don't know ልጻፍለት አልጻፍለት፣ ግን አንድ message ጻፈልኝ እና ሳነበው እኔ አለኝ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ነኝ ኤርሚያስ አለኝ። ጠዋት ስነሳ ሁሉ ቀን አንተን አያለሁ፣ አለመስማት አልችልም አለኝ። አልሰማም ብዬ እያናደድከኝ እያበሳጨኝ፣ ግን ደግሞ እወደዋለሁ ንግግርህን አለኝ። Okay፣ ምናልባት በኋላ ላይ ስልክ ልኬለት ደወልኩለት፣ ብቻ ዘንግቼዋለሁ። ታበሳጨኛለህ ግን እሰማሃለሁ አለኝ። አንተ live ን ካልዘጋው በስተቀር ዘግቼ መውጣት ምሳዬን ስበላ ራሱ ከቤተሰቦቼ ጋር እንኳን ሆኜ የኦርቶዶክስ እምነት ተከታይ ናቸው። በ earphone ጆሮዬ ላይ አድርጌ ነው ኪሴ ውስጥ ጨምሬው በ earphone ጆሮዬ ላይ አድርጌ ነው የምሰማህ። እና ምንድን ነው ማድረግ ያለብኝ ብሎ ያለኝን አልረሳውም። ወንድሞች፣ ሰው ንግድ ነግዶ ያተርፋል አይደል? Okay፣ ንግድ ነግዶ ያተርፋል። እርሻ አርሶ ዘር ይዘራል። ዘር ዘርቶ እሸት ይበላል። እሸት በልቶ መኸሩ ሲደርቅ ያጭዳል። ያጨደውን ወደ ጎተራ ወደ አውድማ ያመጣል፣ ይወቃል፣ ወደ ጎተራ ያስገባል። ፈጭተን እንበላለን። ሰው ላም አርብቶ ወተት ይጠጣል። ላሟ አድጋ ማለት ጊደሯ አድጋ ላም ትሆናለች። ተጠቅጣ ትወልዳለች እና ወተት ታመጣለች። ቅቤ፣ እርጎ፣ ወተት ምናምን ነገር ይጠጣል። ሰው ሰብኮ ጌታን ሰዎች የማይቀበሉ ከሆነ በከንቱ ንፋስን እየጎሰምን ያለ ነው ማለት ነው። በራሳቸው አንደበት ነው የተናገሩት። ይሄ ለእግዚአብሔር ክብር ይሆን ዘንድ በራሳቸው አንደበት ኤርሚያስ ቤት አትግቡ፣ ብዙ ወጣቶችን እያሳተብህ ነው፣ ብዙ ማህተም የበጠሱ ልጆች አሉ ብሎ ቄሱ ነው የተናገረው በጳጳሳቱ ፊት ቀርቦ፣ እኔና ትዝታውን ዮናታን በተከሰስንበት ጊዜ ማለት ነው። በጳጳሳቱ ጉባኤ ቪዲዮ አለ፣ አሰምቻቸዋለሁ። እና ጌታ ከኛ ጋራ ነው። ቤካ ጌታ ከኛ ጋራ ነው። ዳንዬ፣ ዳጊ፣ እህቴ ድላዊት ጌታ ከኛ ጋራ ነው። ጌርሳም፣ የዚህ ያላችሁ ቅዱሳን ወገኖች የቱ ጋር ምን እንደሚያደርግ እግዚአብሔር ነው የሚያውቀው። ከየአብያተ ክርስቲያናት ሁሉ የሚደውልኝ ከሀገር ውጭ ከሀገር ውስጥ ያውን አንድ ወንድም የነገርኳችሁ ዲያቆን አሁን አውሮፓ ሀገር ላይ ያለ ትናንት ወዲያ የደወለልኝ፣ አንደኛው ከአሜሪካ፣ ሌላኛው የረሳሁት እየረሳሁት ሆነ ከአሜሪካ ከሲያትል ዲያቆን እግዚአብሔር የሚሰሙ ወንድሞች፣ እውነትን የሚፈልጉ ወንድሞች፣ እውነትን የሚፈልጉ አባቶች የሉም ማለት አይደለም። ብዙ ሰው ስለተወራጨ አይደለም። በእውነት የሚሰሙ ሰዎች አሉ። ከቤተ ክህነት ኤርሚያስ አንተ ጋር መተን የምንሰማው የራሳችንን መጽሐፍት ካሜራ ከፍተህ እያሳየ ስለሆነ በመረጃ አንዳንዶቹ በለው ይሉኛል፣ አንዳንዶቹ አርፈህ ተቀመጥ ይሉኛል። በለውም ላለኝ እነሱ ስላሉኝ አይደለም ልቤ ሞቆ የምሰብከው። አርፈም ተቀመጥ ብሎ ያለኝንም ፈርቼ አልቀመጥም። ወንጌል ይለውጣል። ኢየሱስ ያድናል። ተግተን ስራ እንስራ። Hero ኣችን ማን ነው ወንድሞች? ጌርሳም ነው የእኛ hero? ዳጊ ነው ዘማሪ ዳጊ። እስቲ hero ኣችንን ጻፉ። የእኛ ጀግና፣ የእኛ icon፣ የእኛ ኮከቡ ማን ነው? ማን ነው? ኤርሚያስ። ኦ ኤርሚያስ አበበ ተናገሩ እውነቱን አይደል? የእኛ ጀግና፣ የእኛ hero፣ የእኛ መሪ፣ የእኛ ንጉስ፣ የእኛ አባት ማን ነው? የሚያምን ሁሉ በሙሉ ስሙን ይጻፍ። ለስሙ ክብር ይሁንለት ለገናናው ለእግዚአብሔር ልጅ ለኢየሱስ። እዚህ ቤት hero ኤርሚያስ አይደለም። እዚህ አገልግሎት ውስጥ ጌርሳም አይደለም። እህቴ ድላዊት አይደለችም። ዘማሪ ዳጊ አይደለም። ወንድሜ ዳኒ አይደለም። ወንድሜ ቤካ አይደለም። ማንም ፓስተሩም ነቢዩም ሐዋርያውም አይደለም። አዎ የቤተክርስቲያን እርከን ስልጣንን ጠብቀን እንገዛለን፣ እንታዘዛለን። በቤተክርስቲያን እግዚአብሔር የሰጠውን እሱን hierarchy እንጠብቃለን። ግን hero ኣችን ማን ነው? አንድ ነው። እሱም የአብ ልጅ የዳዊት ልጅ የተቀደሰው ጌታ ኢየሱስ ክርስቶስ ነው።
ክብሩ ለማን ነው የሚሆነው? በቃ ይኸው ስሙን ለጠራችሁት አንድ ኤርሚያስ፣ ጌርሳምዬ፣ ዳግዬ፣ ዳንዬ የሚባል ነገር የለም። ኢየሱስ። እናመሰግናለን አባቴ ጌታዬ፣ የሁላችን ንጉሥ፣ የሁላችን ጌታ፣ የሰማይ የምድር ባለቤት የሆንክ እናመሰግናለን ስለሰማኑ ምስክርነት። እህቴ እድላዊትን እሷን መሰል ሌሎችንም እህቶችና ወንድሞችን ሁሉ ዛሬም ወደ መንግስት እየጠራ ስላለ ይህንን ያደረግከው አንተና አንተን ለትህትና ብለን አይደለም የምንናገረው። ጌታ ልባችንን ታውቃለህ። ለትህትና በሰው ፊት ብለን አይደለም የምንናገረው። የራሱን ስም እንኳን በአግባብ መጻፍ የማይችል አንድ እረኛ ከገጠር አስነስተ አንድ ወንድሜን ጌርሳምን ከተወለደበት አካባቢ አምጥተ ዳጊን አምጥተ ሁላችንም ሰብስበ ከአሁኑ ክፉ ከሆነው ከአሁኑ ዓለም አድነህን እንደ አባትህ ፍቃድ ነፍስህን ስለ ራሳችን ቤዛ አድርገህ ሰጥተህ ያዳንከን አንተን ይህንን ያደረግከው አንተን ይህንን የምታደርገው ለሰዎች ለህይወት ምን ይሆን ንስሐን የምትሰጥ አንተ ነህ። በቅዱስ አጠራር የምትጠራ አንተ ነህ። የኃጢአትን ይቅርታ የምትሰጥ አንተ ነህ። ስማችንን በሕይወት መጽሐፍ የጻፍክ አንተ ነህ። ለእህቴ ለእድላዊት ስላደረክላት ቸርነትና ምሕረት እጅግ አድርገን እናመሰግናለን። በቤቷ ሰላምና ሕይወቷ እግዚአብሔር እንዲድን እግዚአብሔር አቅም ጉልበት ስለሆንካት ተመስገን። በጌታ በኢየሱስም እንደሷ ያሉ ዛሬም በምንናገረው ነገር በስራ ቦታ ላይ ሆነው በቢሮ ውስጥ በ earphone የሚሰሙ በተለያዩ ቦታዎች ላይ ሆነው በምድር ዙሪያዎች ተቀምጠው የሚሰሙ ሲሰሙን የሚናደዱብን እግዚአብሔር ሆይ ለሕይወት የሚሆን ንስሐን እንድሰጣቸው እግዚአብሔር ሆይ በስንፍናችን ከሆነ ይቅርታ እንጠይቃለን። በስንፍና አናድጃቸው ከሆነ ይቅርታ እንጠይቃለሁ። ነገር ግን ያንተን የጽድቅን እውነት በመንፈስህ ኃይል ስንናገር እግዚአብሔር ሆይ ለቅሷችንን ሰምተው ሰዎች ቢድኑ ቃላችንን ሰምተው ሰዎች ተቆጥተው አንተ ግን ወደ መዳን ብታመጣቸው ይህንን ሁሉ ያደረግክ አንተ ነህ። ከኛ የሆነ ምንም ነገር ምንም ነገር የለም። ከአንተ ለአንተና በአንተ ነው የሆነውና ክብር፣ ገናንነት፣ ሞገስ ለታላቁ ለስም ይሁን። እግዚአብሔር አብ አባት ሆይ እጅግ አድርጌ አመሰግናለሁ። በቅዱሱ ብላቴና በኢየሱስ ክርስቶስ ስም ሰዎች ሁሉ ይድኑ ዘንድ ዛሬም እውነትን እንዲያውቁ ትወዳለህና ጸጋን አብዛልን። የምናገለግልበትን ጸጋ የምናገለግልበትን ዘመን ስጠን። እጸልያለሁ በስምህ። እስጢፋኖስ ሲናገር ይናገርበት የነበረውን ጥበብና መንፈስን ይቃወሙት ዘንድ እንዳልተቻላቸው ያንን ጸጋ ብቻ እንለምንሃለን። ጳውሎስም በደማስቆ ከነበሩት አይሁድ ጋር ተከራክሮ ይህ ክርስቶስ እንደሆነ አስረድቶ መልስ ያሳጣቸው ነበር ተብሎ በቅዱስ ቃል እንደተጻፈ ያንን ታላቅ ሐዋርያ እነዛን ታላላቅ አባቶች እስጢፋኖስን የሚሆኑ አጵሎስን፣ ጴጥሮስን የሚሆኑ ሌሎችን ጳውሎስን ባስነሳህበት መለኮታዊ ጸጋና እውቀት ጥበብና ማስተዋል የቃልህን መረዳት የክብርህን ባለጠግነት የመገለጥና የጥበብን መንፈስ አብዝተህ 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 ዶፍ ዝናብ እንደሚዘንብ በላያችን ላይ ጸጋን እንድታዘንብ በኢየሱስ ክርስቶስም አደራረግን ሁሉ ጭምር እንድታሳየን በኢየሱስ ስም እጸልያለሁ። ከዳን ነገድ ከይሁዳ ነገድ የሆነውን ባስልኤልን ጠርተህ ከኤልያብ ጋራ የቤተ መቅደሱን ስራ እንዲሰሩ ጥበብና ማስተዋልን አደራረግን ያሳያቸው ጌታ እግዚአብሔር በኢየሱስ ክርስቶስም እንለምንሃለን። የጥበብ ሁሉ ምንጭ አንተ ነህ። የጥበብ ሁሉ መዝገብ ባንተ ዘንድ ነው። ባስልኤልን በቤተ መቅደስ ውስጥ በመገናኛው ድንኳን ውስጥ ብቻ አይደለም፣ ራሱ መገናኛው ድንኳንን እንዲሰራና እንዲጠልፍ በዛኛው ኪዳን ውስጥ ሆነህ ጥበብና መንፈስን የሞላህበት ጌታ አደራረግን ያውቁ ዘንድ በቤት ውስጥ የሚደረገውን ነገር እንዲሰሩ አደራረግን ያውቁ ዘንድ ጥበብና መንፈስን በዛ በባስልኤል ላይ ያፈሰስከው መንፈስ በበዓለ 50 በባሪያዎች በሐዋርያት ላይ የነበረ መንፈስ የሁላችን ጌታ በሆነው በልጅ በክርስቶስ ኢየሱስ ላይ የነበረ መንፈስ እግዚአብሔርም የናዝሬቱን ኢየሱስን በመንፈስ ቅዱስና በኃይል ቀባው ተብሎ እንደተጻፈ ትውልድ እንዲድን ዓለም ፓ እንዲለን አይደለም። እግዚአብሔር ሆይ nothing ነኝ፣ ምንም ነኝ በአንተ ፊት፣ ምንም ነኝ በአንተ ፊት። እውቀት ተብሎ ቢባል እድገት ተብሎ ቢባል Nothing፣ በአንተ ዘንድ ምንም ነኝ፣ ወንድሞቼም ምንም ናቸው። አንተ ነህ ሰው ያረከን፣ አንተ ነህ ንግግራችንን የምታከብድ፣ አንተ ነህ ንግግራችንን የምትመልስ የምታከብድ፣ በትውልድ ላይ አንተ ነህ ንግግራችንን የምታገን ነው። ጽድቅና እውነት ከአንተ ዘንድ ነው። ስምህ ለዘላለም ይባረክ አባዬ። ሕዝቤ የተያዘበት እስራትን ለአንተ ስለማታውቀው አይደለም የምንነግርህ፣ ታውቀዋለህ፣ ግን እንነግርሃለን። በመራራ እስራት ተይዘዋል። በተረት ትብታብ ተይዘዋል። በእነዚህ ሰው ሰራሽ የሆኑ እውቀቶች ተይዘዋል። በቃል እውነት ላይ የሰለጠኑ፣ በሰው አእምሮ ላይ የሰለጠኑ፣ የሰው ልብና አእምሮ የገዙ፣ ሲነበቡ ሲውሉ የሰውን ሕይወት ሊቀይሩ የማይችሉ፣ እግዚአብሔር ሆይ ባሪያዎች ነቢያትና ሐዋርያት የጻፉትን ቅዱሱን ቃልህን አሽቀንጥረው ጥለው በየቀኑ እነዚህን አንብቡ ብሎ ክፉ ሰዎች የጻፏቸውን መጽሐፍቶች ሕዝቤ እያነበበ የዘመኑ ቁጥር እንዳያልቅ ወደ ቃል እውነት እንድንመልሳቸው ለእኔም ለወንድሞቼም ጸጋን አብዛልን። ወደ ቃለ እውነት እንድንመልሳቸው፣ ወደ መጽሐፍ ቅዱስ እውነት እንዲመለሱ፣ እነዚህ መጽሐፍቶችና እህቴ ትስላቸው የነበሩ ስዕላቶች እንደማያድኗት አውቃ ዓይኖቿን ስትከፍትላት ለካ አንተ ዛሬም በጭን ላይና በእቅፍ ላይ የምትታቀፍ ሕፃን አይደለህም። አንተን አሳንሶ ፍጡሩን አግዝፎ ለማሳየት የሚደረግ ስውርም ይሁን ግልጥ የሆነ አጋንንታዊ አሰራር አንተ እኮ አንተ ነህ የሙሴ አምላክ፣ አንተ እኮ ትልቅ ነህ። የፈጠርከው ሰማያትና ምድር እንኳን ቃላት ስለሌለ ትልቅ ናቸው ተብሎ ይባላሉ። አንተማ ምን ታክል? የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ አብ ወልደ መንፈስ ቅዱስ አንተማ ምን ታክል? ትልቅ ነህ ጌታዬ። የሰው ቃላት አይገልጥህም። አንተን አሳንሰው ፍጥሩን አግዝፈው፣ በስዕል ላይ አንተን አሳንሰው ፍጥሩን አግዝፈው፣ በጽሁፍ አንተን አሳንሰው ፍጥሩን አግዝፈው፣ ወይ ደግሞ አንተ ታድናለህ በተባልከው መጠን ልክ በስም እንኳን የማናቃቸው ሰዎች የምናውቃቸውን በመጽሐፍ ቅዱስ ላይ እነሱም ያንተን እኩል ያህል ያድናሉ ተብሎ መሳ ለመሳ የተሰፋ ሁሉ እግዚአብሔር በስም ጉልበት እኛ ደግሞ አንተን አግንነን እነሱን እግዚአብሔር የዘላለም አምላክ አሳንሰን በትውልድ ፊት የተፈራኸውን ጌታ አንተን እንድናከብር እንድትረዳን እጸልያለሁ። የዕብራውያን አማኞችን የኢየሱስ ክርስቶስ ክህነት ከአሮን ክህነት እኩል ነው፣ የሙሴም ነቢይነት ከኢየሱስ እኩል ነው ብለው መሳ ለመሳ ባደረጉበት የዕብራውያን ጸሐፊ እንደተናገረ አንተ ከመላእክት እንደምትበልጥ፣ ክህነትህ ከአሮን እንደምትበልጥ፣ ከሙሴ እንደምትበልጥ ገልጠው እንደተናገሩ ለዛ ትውልድ እኛም በዚህ ትውልድ መካከል አንተን የሚመስል ማንም የለም። ከባህሪ አባትህ ከአብና ከመንፈስ ቅዱስ ውጪ አንተን ሊመስል የሚችል ማንም የለም። የእግዚአብሔር ልጅ ኢየሱስ ማንም የለም። ከአንተ ጋር ማንም አይነጻጸርም። ማንም አይነጻጸርም። ማንንም አናነጻጽርም። ኢየሱስም ያድናል እንትናም ታድናለች ብለን የምንጠራት ማንም ፍጥረት አይኖርም። ማዳን የሥላሴ ነው። ማዳን የአብ የወልድ የመንፈስ ቅዱስ አንድ አምላክ ነው። አንተም ብቻ እንድንሰብክ ጸጋን አብዛልን። መስማት የሚገባቸውን ነፍሳት እንዲሰሙ ሌሊት ከእንቅልፋቸው ላይ ቀስቅሳቸው። Live ስገባ live ሲገቡ ወንድሞቼ በተኙበት እግዚአብሔር ሆይ በህልም የሚሰቃዩ ክፉ ሊገላቸው የሚያሰቃያቸውን ድንገት ነቅተው ቲክቶክ ሲከፍቱ መጥተው እንዲሰሙና ሰምተውም እንዲድኑ እግዚአብሔር በፉጨት ጥራቸው። እግዚአብሔር ሆይ አዎ፣ በፊት ለፊት መጥተው የሚሰሙ ጥቂቶች ናቸው። በፊት ለፊት ገብተው ከ10 ሺህ እስከ 18 ሺህ ሰው ግን ከበስተኋላ ተደብቆ ይሰማል። አይተናል። እግዚአብሔር ሆይ በመቶ ሺዎች አይደለም በሚሊዮን የሚቆጠር ትውልድ ቀጥታ live ስርጭት የሚሰሙት ያንተ ጽድቅ ይሆን ዘንድ አንተን እንድንነግራቸው ገብተው እንዲነጋገሩ አይደለም፣ ተደብቀውም ቢሆን የሚሰሙ ሰምተውም ለህይወት እንድታደርግላቸው በስምህ ጸልያለሁ።
ከሁሉ የኋለኞች የሆንን እንኳን ብንመስል አንተ ከኛ ጋር ነህና የኋለኞች አንሆንም፣ ቀዳሚ ነን። አንተን ይዞ ያፈረ፣ አንተን ይዞ የወደቀ፣ አንተን ይዞ ወደኋላ የቀረ ማንም የለም። አንተ የሌለው ትውልድ ፈጥኖ ቢሄድ እኔ ከአንተ ጋር ሆኜ የሁሉ ኋለኛ ልሁን፣ ወንድሞቼ ከአንተ ጋር ሆነው የሁሉ ኋለኞች እንሁን። አንተ በሌለበት ቀዳሚና አንደኛ ከመሆን አንተ ያለህበት የኋለኛ መሆንን እንመርጣለን። አንተ ከሌለህበት ገነት አንተ ያለህበት ሲኦል እሳቱ አይፈጀንም፣ ምንም አያቃጥለንም። እሱ ይሻለናል። ውዴ ኢየሱስ ለዘላለም ስምህ ይባረክ። ክብር ገናንነት ለታላቁ ለስምህ ይሁን። እጅግ አድርጌ አመሰግናለሁ። በስጋዬ ደክሞኛል፣ መንፈሴ ግን የኔ አባት ለዘላለም ስምህ የተቀደሰ ይሁን። ይዳኑ። ዛሬም ድምፅህን ሰምተው ከመቅበዝበዝ ሰዎች ይተርፉ ዘንድ ለሕይወት የሚሆን ንስሐ እንድትሰጣቸው የተጣለባቸው እግዚአብሔር ዘመናቸውና ሕይወታቸውን አንቆ የያዘ የክፉ እውቀት በስምህ ጉልበት ልብስ ከሰው ላይ እንደሚወልቅ ከላያቸው ላይ ይውለቅ። ኢየሱስ ክርስቶስን እንዳያውቁት የጋረዳቸው መጋረጃ በጌታ በኢየሱስ ክርስቶስም የተቀደደ ይሁን። የቤተ መቅደሱን መጋረጃ ከላይ እስከታች በልጅህ ሞት እንደተቀደደ አሁንም በትውልድ ላይ የተጣለ የተረት መጋረጃ፣ የክፉ እውቀት መጋረጃ፣ ሰይጣን የጫነባቸው መጋረጃ ከላይ እስከታች ጌታዬ ኢየሱስ በቃልህ ጉልበት በቃልህ ብርሃን የተቀደደ ይሁን። ያምልጡ፣ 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 ያምልጡ። እግዚአብሔር ሆይ በባቢሎን ላይ ቤልን እቀጣዋለሁ ብለሃልና በምድራችን ላይ ያለ የስህተት እውቀትና የስህተት ትምህርት የሐሰተኞች እግዚአብሔር አገልጋዮች መንፈስ በስምህ ጉልበት በጌታ በኢየሱስ ክርስቶስም በምድራችን ላይ እንዲቀጣ፣ ትውልድ ግን እንዲያመልጥ፣ ትውልድ እንዲያመልጥ፣ ትውልድ እንዲያመልጥ ራእይ አሳይተኝ ሩጥ ብለኸኛል። ሩጥ። ያን ሁሉ የስንዴ አዝመራ ያ ሁሉ እንደ ጎርፍ ሲፈስ ያየሁትኝ የህዝብ ክምችት ወደ መንግስት ልትጠራው ውጣ ብለኸኛል። ወጥቻለሁ። ወንድሞቼም ወጥተዋል። እንሰብካለን። ማዳን ያንተ ነው። ያ ማዳን ያንተ ነው። መጥተው እኛ ጋር እስኪመሰክሩልን ድረስ አይሰማንም። በያሉበት ቦታ ሁሉ ለጌታ ለኢየሱስ ክርስቶስ ክብር የተንበረከኩ ቤት ይቁጠረው፣ ቤት ይቁጠረው። መታበይ እንዳይሆንብኝ በዚህ አላወራም። ከከፍተኛ የመንግስት ባለስልጣናት ጀምሮ ትልልቅ ሀብት ያላቸው ሰዎች ቤት ይቁጠረው። ጀግና ነህ እኮ የይሁዳ አንበሳ የእግዚአብሔር ልጅ ጀግና ነህ ጌታዬ፣ ጀግና ነህ። በአንተ ፍቅር ስንቱ ተሸነፈ። አንተ ስንቱን ነካው፣ ስንቱን አዳንከው፣ ስንቱን አዳንከው። ለዘላለም ስምህ ይባረክ። ልጆቻችን ለጥፋት አይወልዱም ተብሎ እንደተጻፈ ልጆቻችንን ዓለም ሰይጣን አይበላቸውም። Drug ና አሽሽ፣ የተለያየ ነገር፣ እርኩሰት፣ አመፃ አይበላቸውም። በጌታ በኢየሱስ ክርስቶስ ምድሪቱን የረበሸ የክፉ አሰራር የተመሳሳይ ጾታ ጋብቻ አይበላቸውም። አንተ ጻድቅ ነህ። በጽድቅ ልጆቻችን ሁሉ የሚያገለግሉበትን ዘመን ሁሉ ትሰጠናለህና ስምህ ለዘላለም ይባረክ። እናመሰግንሃለን፣ እናመሰግንሃለን። ኢየሱስ የእውነት እኮ ጌታ ነህ፣ የእውነት ጌታ ነህ። ክብር ለገናናው ለስምህ ይሁን። የኔ አባት፣ የኔ አባት፣ የኔ አባት፣ የኔ አባት፣ የኔ አባት፣ የኔ አባት፣ አንተ ሕያው እኮ ነህ፣ ሕያው ነህ። ዛሬም ትሰራለህ፣ ዛሬም ትሰራለህ። አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ ብለህ ያልክ ጌታ ዛሬም ትሰራለህ። ምስክር ነኝ እኔ፣ ወንድሞቼና እህቶቼ ምስክር ናቸው። በከንቱ አንጮህም። በከንቱ ነው የሚጮሁት ብለው ያሉ፣ በከንቱ አንጮህም፣ በከንቱ አንጮህም። ስምህ ይባረክ። እሱ ብዙዎችን ይወርሳል፣ ነፍሱን ለሞት አሳልፎ ሰጥቷልና ተብሎ እንደተጻፈ ነፍስህን ለሞት አሳልፈህ ሰጥተሃልና ከወንበዴዎች ጋር ተቆጥረሃልና ከባለጠጎች ጋር በሞትህ መስልሃልና ጻድቅ ባሪያዬ በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውን ይሸከማል ተብሎ እንደተጻፈ ልክ እንደዛ ሆኗል። ኢሳያስ እንደተናገረው እንደዛ ሆኗል።
አዎ ከኃያላን ጋር ምርኮን ይከፋፈላል ብሎ ባሪያህ የዛሬ 2700 ዓመት የተናገረው ነገር አዎ ሆኗል፣ አዎ ሆኗል፣ አዎ ሆኗል። ጌታዬ ኢየሱስ ከኃያላን ጋር ምርኮን ትከፋፈላለህ፣ ነፍስህን ለሞት አሳልፈህ ሰጥተሃልና። ጻድቅ ባሪያዬ በእውቀቱ ብዙ ሰዎችን ያጸድቃል ተብሎ እንደተጻፈ በእውቀት አጸደቅከን፣ በሞት አጸደቅከን፣ በትንሣኤ አጸደቅከን። እኛን ስለማጽደቅ በሶስተኛው ቀን ከሙታን ተነሳህ። እንዳንተ ያለ ወዳጅ፣ እንዳንተ ያለ አፍቃሪ ከተፈጠርኩ ጀምሮ አልሰማሁም። ለወደፊትም መስማት አልፈልግም ከአንተ በቀር። ስምህ ይባረክ አባዬ፣ ስምህ ይባረክ፣ ስምህ ይባረክ። ለዘላለም ስምህ ይቀደስ። ኢየሱስ ክርስቶስ የእግዚአብሔር ልጅ ስምህ ይባረክ። ለእኛ የገለጥክልንን እውነት የገለጥክልንን ፍቅር ሌሎች እንዲያውቁ ለእህቴ የገለጥክላት ጌታ ለእኔ የገለጥክልኝ ለወንድሞቼና ለእህቶቼ እዚህ የገለጥክልን ሌሎች እንዲያውቁ እናቶቻችን፣ አባቶቻችን፣ ወንድሞቻችን፣ እህቶቻችን፣ ካህናቱ፣ ዲያቆናቱ፣ ጳጳሳቱ፣ መርጌታው፣ መምህራኑ፣ መዘምራኑ፣ ህዝቡ ሁሉ፣ ራባዮቹ እግዚአብሔር ሆይ በአይሁድ ሃይማኖት ውስጥ ያሉ ከከፍተኛ የመንግስት ባለስልጣናት ጀምሮ በስምህ ጉልበት እጸልያለሁ። በእስልምና ሃይማኖት ውስጥ ያሉ የሰው ልጆች ሆነው አማርኛ ቋንቋ መስማት የሚችሉ የኔንም የወንድሞቼንም የእህቶቼንም ከአንደበታችን የሚወጣውን አንተ ያዳንክንን በተኮላተፈ በማሙሻ አንደበት በሚመስል ንግግር ቃላታችን አፋችን ላይ እየተሰባበረብን የምንነግራቸው በአንተ መንፈስ ምሪት ግን ሆነን የምንነግራቸው ያቺ ትንሽ ስባሪ የምትመስለዋ ነገር ጭብጥ የምታክለዋ ደመና ብዙ ጎርፍ ብዙ ዝናብ እንደሆነች በነቢዩ በኤልያስ ዘመን ስብርባሪ በምትመስል አሁን ይሄ ነው ሰባኪ ተብሎ በሚባል በሚንቁኝ ሰዎች በነሱ ጆሮ ላይ እግዚአብሔር ሆይ ያቺ ስባሪዋ ቃል የአንተ ጥቂቷ ቃል ኢየሱስ ያድናል ብዬ እኔም ወንድሞቼም እህቶቼም በመንፈስ ተመርተን ቅዱስ ቃልን ስንናገር ለመዳን ይሁንላቸው። ልባቸው ይነካ። የልብ ጉዳይ ነውና ልባቸው ይነካ፣ ልባቸው ይነካ። ይህን ታደርጋለህ እያደረግክም አለህና እናመሰግናለን። ክብር ሁሉ ለታላቁ ለስም ይሁን። በኢየሱስ ክርስቶስ ገናናና ኃይለኛ ስም ጸለይን። አሜን፣ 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 አሜን። ደስ ብሎኛል፣ ደስ ብሎኛል። ልተኛ ያልኩት 12 ሰዓት ላይ ነበር። 2 ሰዓት ጨምር ከሌሊቱ 8 ሰዓት ከሩብ ነው። ደስ ብሎኛል። እንኳንም ቆየው እህቴ፣ እንኳንም ጌታ ረዳሽ። ሌሎች ትኖሩ ይሆን በጌታ ሌሎች ትኖሩ ይሆን ጌታን ለመቀበል የምትፈልጉ ሰዎች የእውነት ጌታን መቀበል እፈልጋለሁ ኤርሚያስ ጸልዩልኝ ብላችሁ የምትሉ እህቴ ዛሬ ወንድሜ ዛሬ ከዓለም ጋር የምትፋታበትና ከኢየሱስ ጋር ኪዳን የምታደርግበት ቀን ወይ ምሽት እንዲሆንላችሁ ትፈልጋላችሁ? እስከ ዛሬ የሰማችሁ መወሰን ያቃታችሁ በጣም ብዙዎች አላችሁ። ኦርቶዶክሳውያን በጣም ብዙዎች እማያችሁ ማለት ነው። እዚህ ያልወሰናችሁ መወሰን እየቻልክ የዘመን ቁጥር እግዚአብሔር ጨምሮ ዛሬም በየቀኑ የምትለመኑ ጌታ ኢየሱስ ክርስቶስ ኑ ተቀበሉ፣ ኑ ዳኑ፣ ኑ ከዘላለም ጥፋት ዳኑ። እዚህ እንዳትጽፉ ቁጥር በውስጥ መስመር እኔንም ጌርሳምንም ነዳጊን ነዳንዬን ነቤካን ማግኘት ትችላላችሁ። በውስጥ መስመር እባካችሁ ወስኑ። ጌታ ኢየሱስ ይመጣል። አዎ ስብከታችን ነው። እሱ ሳይመጣ ግን በፊት አንተና እኔ አንቺ ትሄጃለሽ። ክርስቶስን ሳትይዘው ከሄድክ በፊቱ አትቆምም። Brother፣ ከኃይሉ ክብር ርቀህ በዘላለም ጥፋት የምትቀጣበት ስፍራ ነው የምትሄደው። ያ እንዳይሆንባችሁ ጌታን ለመቀበል ወስኑ፣ ወስኑ፣ ወስኑ። ይኸውልህ በራስህ ህይወት ላይ ዘላለምህን ወስን። በራስሽ ህይወት ላይ ዘላለምሽን ወስኝ። ዘላለሜ ይመርልኝ ብለህ ካልክ ና በእግዚአብሔር ልጅ በጌታ በኢየሱስ ክርስቶስ እመን። የዘላለም አባት፣ የዘላለም መጠጊያ፣ የዘላለም መኖሪያ ይሆናል። ስፍራ ሊያዘጋጅልን ሄዷል። ተመልሶ ይመጣል፣ ይወስደናል። አባት እንደሌላቸው ልጆች አልተዋችሁም ብሎ እንዲህ አይነትን ተስፋ የሰጠ መሐመድ፣ ቡድሃ፣ አላህ ብለህ ብትል ማንም የለም፣ ማንም የለም። ምድር ሁሉ የተሸከመቻቸውን ጣዖቶቿን ታምጣ፣ ማንም የለም።
ከኔና ከአንተ አምላክ ከያህዌ በቀር፣ ከኢየሱስ ክርስቶስ በቀር ማንም የለም። እና ወደዚህ ጌታ መምጣት የምትፈልጉ ሰዎች ካላችሁ በውስጥ መስመር አግኙን። እኔንም እዚህ ያሉ ወንድሞቼንም ጻፉልን፣ እናገኛችኋለን። ተባረኩ፣ ጸጋ ይብዛላችሁ። ወንድሞች ልሰናበታችሁ ነው። ሰላም ሁኑ።
ዝምታ ሆነ ጸጥታ ትላለህ። አካባቢው ላይ ምን መጣ?
ይቅርታ ቤኪ አስወርደኝ እኔን።
ላስወርድሽ? የማስወረጃውን ትያለሽ።
እሺ።
እሺ፣ ተባረኪ። እንኳን ደህና መጣሽ።
አመሰግናለሁ።
እንኳን ጌታ ረዳሽ። እሺ፣ ተባረኪ።
አሜን። እሺ፣ እግዚአብሔር ያክብርልኝ። አመሰግናለሁ። እሺ።
እሺ።